ሰላሙ አለይኩም ወራህመቱላሂ ወበረካቱ። አዳዲስ ኢስላማዊ ዳዕዋዎች፣ ወቅታዊ መረጃዎች እንዲሁም የተለያዩ ኢስላማዊ ቪዲዮዎች እንዲደርሳችሁ subscribe ያድርጉ፣ የደውል ምልክቱንም ይጫኑ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم القائل وعلى الله فليتوكل المتوكلون. الحمد لله. أما بعد فيا قومي فسلام الله عليكم ورحمته وبركاته. ዛሬ ኢንሻአላህ አላህ ስብሓንሁ ወተዓላ ፈቃዱ ከሆነ የምናየው ነጥብ عن التوكل በአላህ ስብሓንሁ ወተዓላ ብቻ ስለመደገፍ ይሆናል። ተወኩል ማለት الروح التوحيد የተውሂድ አላህን አንድ የማድረግ ሩህ የሆነው ህይወቱ ይሆናል። ወሉቢ ዓቃኢድ الإስላሚያ የእስላማዊ እምነት ዓቂዳዎች ልብ ስለሆነው ተወኩል ይኖራል። ይህ ተወኩል አብዛኞቻችን ዘንግተነዋል ወይም በትክክል አልተረዳነው። ባለመረዳታችንም የእሱን ፍሬ ተቋዳሽ መሆን አልቻልንም። ዛሬ አላህ ስብሓነሁ ወተዓላ ፈቃድ ከሆነ ነተሐደሱ ዐንሁ ኢንሻአላህ። ፈድሉ ተወኩል፣ የተወኩል ፈድሉ ደረጃው ምንድን ነው? التوكل عبادة من أفضل عبادات القلوب። ተወኩል ከልብ ዒባዳዎች አምልኮዎች ውስጥ ትልቁን ደረጃ የሚሰጠው ነው። وخلق من أعظم أخلاق الإيمان ከኢማን ስነ ምግባሮች ውስጥ ትልቁን ደረጃ የሚሰጠው ተወኩል ነው። አላህ ስብሓነሁ ወተዓላ ላይ ብቻ መደገፍ፣ ራስህን ለአላህ ስብሓነሁ ወተዓላ መስጠት። በል هو كما قال ኢማም ኢብኑል ቀይም፣ ከዚህም አልፎ ኢማም ኢብኑል ቀይም እንዳሉት التوكل نصف الدين፣ ተወኩል የዲን አልኢስላም ዲን ግማሹ ነው ይላሉ። ኢብኑል ቀይም ዓለይሂ ረሕመቱላህ ምን ይላሉ? ቁርአንን እንዳለ ዳሰስኩት ይላሉ። የቁርአንን መልእክት አስተምህሮት ስጨምቀው የቁርአንን ሙሉ መልእክት ሱረቱል ፋቲሓ ላይ ያገኘሁት ይላሉ። አላሁ አክበር። የሱረቱል ፋቲሓን ደግሞ ጨምቄ ሳየው የሱረቱል ፋቲሓ ደግሞ መልእክት إياك نعبد وإياك نستعين፣ አንተም ብቻ እንገዛሃለን፣ አንተም ብቻ በአንተ ብቻ እንታገሳለን። ከዚች ላይ የቁርአን ሙሉ ድምር መልእክት እዚህ ውስጥ አገኘሁት ይላሉ ኢብኑል ቀይም። ስለዚህ አሉ ወተወኩል እስቲዓነቱ፣ ተወኩል እስቲዓናን የሚለውን ይይዛል። ወልኢናበቱ ዒባደቱን፣ ኢናባ ወደ አላህ መመለስ የሚለው ደግሞ ዒባዳ የሚለውን ይተካል ይላሉ። ይህን እስትሽሃድ በምን አደረጉ? በነቢዩላህ ሹዓይብ ቀውል ዓለይሂ ተወከልቱ አሉ ሹዓይብ፣ ወኢለይሂ ኡኒብ፣ ወደ አላህ ተደገፍኩ ወደ እሱ እመለሳለሁ። አተወኩሉ እስቲዓነቱ፣ ተወኩል እዚህ ላይ እስቲዓና የሚይዘውን ይይዛል። ወልኢናበቱ ዒባደቱን። ተወኩል ትልቅ ደረጃ አለው። ለዛም ነው አላህ ስብሓነሁ ወተዓላ ነቢዩ ስ ሰለም አዘዛቸው፣ አመረ ላሁ ረሱለሁ ቢተወኩል፣ እንዲህ ሲል ያዛቸዋል፣ ወተወከል ዐለላህ፣ አንተ ሙሐመድ በጌታ በአላህ ላይ ተደገፍ። ወከፋ ቢላሂ ወኪለን፣ ከመደገፊያ ከመጠጊያ በኩል አላህ ይበቃል። አመረ ልሙእሚኒን ዓመተን ቢተወኩል፣ ምእመናኖችንም የዲን ልእስላም ተከታዮችንም በአላህ ብቻ እንዲደገፉ አላህ አዘዛቸው ቁርአን ላይ። ቃል አላሁ ተዓላ፣ አላህ ምን አለ? አላሁ አላህ ላ ኢላሃ ኢላ ሁ፣ ከሱ ውጭ ጌታ የለም። ወዐላ ላሂ፣ በአላህ ላይ ፈልየተወከል ልሙእሚኑን፣ ምእመናኖች በአላህ ብቻ ይደገፉ። ተወኩል የትክክለኛ ሙእሚን መገለጫ ባህሪ አድርጎ አላህ ይገልጸዋል ቁርአን ላይ። فقد جعل الله تعالى من الأوصاف الأساسية للمؤمنين الصادقين፣ ትክክለኛ ለሆኑ ምእመናኖች መገለጫ ባህሪ አድርጎታል አላህ ስብሓነሁ ወተዓላ። ከዚህ ምዕራፍ ላይ ምን ይላል አላህ ስብሓነሁ ወተዓላ? ኢነማ ልሙእሚኑን፣ ኢነማ የምትለው ይህች በአረበኛ ቋንቋ አዳቱ ሐስሪን ትባላለች። እነዚህ እንጂ ሌላ አይደሉም ማለት አለ። ኢነማ ልሙእሚኑን ምእመናን ማለት እኮ እነማን ናቸው? አለዚነ ኢዛ ዙኪረ ላህ፣ አላህ ሲወሳ ወጅለት ቁሉብሁም፣ ልባቸው ይደነግጣል። እነዚህ ናቸው። ወኢዛ ቱልየት ዐለይሂም አያቱህ፣ የእሱ አንቀጾች ሲነበቡ ዛደትሁም ኢማና፣ ኢማናቸው ዛደትሁም ኢማናን፣ ኢማናቸው ይጨምራል። ቁርአን ሲሰሙ፣ ሙሓደራ ሲሰሙ፣ የአላህ ንግግር ሲሰማ ኢማናቸው ይበረታል። ሌላ ባህሪያቸው ምን አመጣ? ወዐላ ረቢሂም የተወከሉን፣ አላህ ስብሓነሁ ወተዓላ ብቻ ነው የሚደገፉት።
الذين يقيمون الصلاة ሰላትን በትክክል የሚያቆሟት ነው፣ የሚሰግዷት አይደለም፣ የሚያቆሟት አስተካክለው ወቅቷን ኹሹዓን አደቧን ጠብቀው የሚሰግዷት። ወሚማ ረዘቅናሁም ዩንፊቁን ከሰጠናቸው ጸጋ ደግሞ ይለግሳሉ። ኡላኢክ ይህም መስፈርት ያሟሉ ሰዎች ሁሙል ሙእሚኑነ ሐቃ ትክክለኛ ሙእሚኖች ማለት እነዚህ ናቸው። አየህ አላህ ስብሓነ ወተዓላ ትክክለኛ ሙእሚን ማለት እነዚህ ኢነማ በሚል ነው የጀመረው፣ እነዚህ እንጂ ሌሎች አይደለም። ሙእሚኖች ከነዚህ ባህሪያት ውስጥ ምን ገለጸ? ወዓላ ረቢሂም የተወከሉን ወደ አላህ ስብሓነ ወተዓላ ብቻ የሚደገፉ ናቸው። በል ፈውቀ ሃዛ ከዚህም በላይ አላህ ስብሓነ ወተዓላ ጀዐለ አላሁ ተዓላ ተወኩለ ሸርጠን ልልኢማን የአንድ ሰው ትክክለኛ ኢማን አለው ለመባሉ መገለጫ ባህሪ አድርጎታል። ኢማን ከሌለህ ተወኩል ከሌለህ ኢማን የለህም ይላል አላህ ስብሓነ ወተዓላ። ወዓላ ላሂ አላህ በሱ ላይ በአላህ ላይ ፈተወከሉ ተደገፉ ኢን ኩንቱም ሙእሚኒን በትክክል ምእመናን ነን ካላችሁ ሙእሚን ነን በአላህ አምነናል ካላችሁ በሱ ብቻ ተደገፉ። ወልሙዓለቁ ዐላ ሸርጥን የንተፊ ብንቲፋኢህ በአንድ ነገር ላይ ተንጠለጠለ እሱ ሲወድቅ አብሮ ይወድቃል። ፈኢዛ እንተፈ ተወኩሉ እንተፈ ልኢማኑ ተወኩል ከሌለ ኢማን የለም ይላል አላህ ስብሓነ ወተዓላ። ተወኩል ትልቅ ደረጃ ነው ያለው። ኢዘን ተወኩል እንዲህ አይነት ደረጃ ካለው ተወኩል ምን ማለት ነው? ማ ሁወ ተወኩል? ተወኩል የቁል ሁወ ተፍዊዱ ኢለላሂ ፊ ኩል ሓልን በየትኛውም ተጨባጫችን ለአላህ ስብሓነ ወተዓላ እጅ መስጠት፣ አላህ ስብሓነ ወተዓላ ላይ መመካት ማለት ነው። ሐቂቀቱ ተወኩል ምንድን ነው? ብዙዎቻችን ያልተረዳነው ነጥብ ይሄ ነው። ኢንሻአላህ የተወኩል ትክክለኛ መገለጫው ማዕናው ምንድን ነው? ትክክለኛው ተወኩል ማለት ትርጉሙ አልእዕቲማዱ ዐላ ላሂ መዓ እትኻዝ አልአስባብ አላህ ስብሓነ ወተዓላ ላይ መደገፍ ግን ሰበቡን አደርሰ ሰበቡን ታደርሳለህ፣ የሚገባውን ዝግጅት ታደርጋለህ፣ ከዛ ከአላህ ስብሓነ ወተዓላ ላይ ትደገፋለህ። ዑለማ ምን ይላሉ? ወሐሰለ ሊናሲ ፈህሙን ኻጢኡን ሊሃዚህ ልዒባደቲ ለተወኩል ለሚባለው አላህን የመገዛት አይነት ሰዎች የተሳሳተ ግንዛቤ ይዘዋል ይላሉ ዑለማዎች። فالذي يرتبط بأذهان الناس ሰዎች ጭንቅላት ላይ ያለው የተወኩል ማዕና ألا يتناول الدواء መድኃኒት አለመውሰድ፣ وألا يعمل አለመስራት፣ وألا يدرس جيدا በደንብ አለማጥናት በደንብ አለመማር፣ ويقول أنا متوكل أنا عبد الله እኔ አላህን ነው የምጠራ እባክህ በአላህ ተመክቻለሁ ይላል። ቃል ዑለማ ምን አሉ? هذا كلام خاطئ ይህ የተሳሳተ ንግግር ነው። ትክክለኛው ተወኩል ማለት ሐቂቀቱ ተወኩል በአካልህ ልትሰራ ነው ቢሙንተሃ ልቅዋ እስከ መጨረሻ ያህል ፍጻሜ ድረስ ከአነሁ ለይሰ ሁናከ ተወኩል ልክ ተወኩል የለም የተባልክ ይመስል በአካል ሰበቡን ታደርሳለህ እስከ ጫፍ ድረስ። ከዛ በኋላሳ ወተተወከሉ ዐላ ላሂ ከአነ ለይሰ ሁናከ ጀዋሪሑ ከዛ በኋላ አላህ ስብሓነ ወተዓላ ላይ ትደገፋለህ ልክ ያደረስከው ሰበብ እንደማይጠቅምህ ያህል። ተግባባ? አላህን ስብሓነ ወተዓላ ላይ ትደገፋለህ ምንም ሰበብ ያላደረስክ ያህል። ሰበብ በትክክል ታደርሳለህ ከአላህ ላይ የማትወከል እስኪመስል ድረስ። ዑለማ ምን አሉ? አልቀልቡ ሙንቀጢዑን አን ልአስባብ ሙተሲሉን ቢሙሰቢብ ልአስባብ። ቀልብህ አካልህ ሰበቡን ያደርሳል፣ ይሰራል። መርካቶ ትወጣለህ፣ ትቆፍራለህ፣ ታጠናለህ፣ ትቆርጣለህ። ይሄ አካልህ ጀዋሪሕ ይሄን ይሰራል። ቀልብህሳ ልክ ሰበብ ያላደረስክ ያህል አላህ ስብሓነ ወተዓላ ላይ ትንጠለጠላለህ። አላሁ አክበር። ምን ያህሎቻችንን ይህን በትክክል ፈህም ያደረግነው? ወልጀዋሪሑ ተእኹዙ ቢልአስባብ አካላትህ አስባቦችን ያደርሳል። ለይለ ነሃር ሌሊትም ቀንም ፈሁወ ያዕመል ወየተናወሉ ደዋ ወየድርሱ ወየብሐቱ ዐማ ቀድ የንፈዑ ወደሚጠቅመው ነገር ይፈልጋል፣ ይሰራል፣ ይቆፍራል። ቀልብህ ደግሞ ወደ አላህ ስብሓነ ወተዓላ ብቻ ይቆረጣል። በትክክል አሁን ፈህም አድርጋችሁታል? ተወኩል ትክክለኛው አካልህ ሰበብ ያደርሳል፣ ቀልብህ ደግሞ ሰበብ ያላደረስክ ያህል ወደ አላህ ትጠጋለህ። በትክክል መረዳት አለብን የተወኩል ማዕና። قال سهل بن عبد الله سهل بن عبد الله የሚባሉ ትልቅ ዓሊም ምን ይላሉ? من طعن في الحركة فقد طعن في السنة። ሐረካን ተንቀሳቅሶ ሰበብ መያዝ የለም ያለ ሱና ላይ ሂስ አቅርቧል፣ ተችቷል። ሱና የነቢዩን ሱና። ومن طعن في التوكل ተወኩልን ደግሞ የተቸ ሰው፣ የጣዕን ያደረገ ሰው فقد طعن في الإيمان፣ ኢማንን እያወገዘ እየተቸ ነው ኢማንን። فالتوكل حال النبي صلى الله عليه وسلم፣ ተወኩል የነቢዩ صلى الله عليه وسلم ሁኔታቸው ሓላቸው ነው። والكسب سنته፣ አስባብ ማድረስ መከሰብ መስራት ደግሞ ሱናቸው ነው። فمن عامل على حاله فلا يتركن سنته። የነቢዩን صلى الله عليه وسلم ሓላቸውን ወደ አላህ ስብሓነ ወተዓላ መወከላቸውን የያዘ ሰው ሰበብም ይይዙ ነበርና ሱናቸውንም አይርሳ ይላል። ይሄ اتخاذ الأسباب ሰበብን ማድረስ በአካልህ ሱነቱል አንቢያ የነቢያቶች ሱና ነው፣ ፈለግ ነው። ቁርአንን የተመለከትን እንደሆን ነቢያቶች ሱናን በትክክል ሲያደርሱ ታያለህ። وهذا يعقوب عليه السلام፣ ነቢዩላህ ያዕቁብ عليه السلام ዩሱፍ عليه السلام ልጃቸው ነቢይ ነው። ልጃቸው አንድ ህልም የሚገርም ህልም ያያል። ኢሻራ ያህል በህልሙ ያየው ህልም ምንድነው? 11 ከዋክብቶች ፀሐይና ጨረቃ ስጁድ ሲወርዱለት ያያል። إني رأيت 11 كوكبا والشمس والقمر رأيتهم لي ساجدين። ጨረቃ፣ ፀሐይ፣ ከዋክብቶች ስጁድ ሲወርዱለት በህልሙ ያያል። ለአባታቸው መጡና يا أبت አባቴ እንዲህ እንዲህ አይነት ህልም አየሁ አሏቸው። ነቢዩላህ ያዕቁብ ይህን ህልምህ እንደፈለግክ አውራው፣ ለማንም ብትናገር ማንም አይደርስም፣ እኔ የነብይ ልጅ አይደለህ አላሉትም። ምን አሉት? يا بني አንተ ልጅ لا تقصص رؤياك على إخوتك፣ ይህን ህልምህን ለወንድሞች እንዳትነግራቸው፣ فيكيدوا لك كيدا፣ ተንኮል ያሴሩብሃል፣ ደባ ይሰሩብሃል። እኛ 11 ናቸው ወንድሞቹ፣ ተግባባን። እኛን ለወደፊት ይሰግዱልኛል ብሎ እየተናገረ ነው ብለው ሒስድ ይገባቸውና በአንተ ላይ ተንኮል ሊያሰሩ ስለሚችል يا بني لا تقصص رؤياك፣ ህልምህን እንዳትነግራቸው፣ ሰበቡን አድርስ አሉት። ህልምህን በመሸፈን ሰበቡን አድርስ እንጂ አንተ የነብይ ልጅ አይደለህ ማን ይነካሃል? ይህም ህልምህ ለወደፊት ትልቅ ሰው እንደምትሆን ያመላክታልና አብሽር አትፍራ አላሉት። لا تقصص ሰበብ ያስደብቀዋል። ከዚህም አልፈው ነቢዩላህ ያዕቁብ ዩሱፍን እንዳሉት የፈሩት ነገር አልቀረም። ወንድሞቹ ሒስት ውስጥ ገቡና ጉድጓድ ውስጥ ጨመሩት። ከጉድጓድም ወጥቶ ተሸጠ። ብቻ ዩሱፍ ጠፋቸው። ከዛም ዩሱፍን ፍለጋና አገሪቱም ድርቅ መጥቷት ስለነበረ እህል ፍለጋ ልጆቻቸውን ሲልኩት 11 የሚያምሩ ወጣቶች ነበሩ። አንድ ምክር ሰጧቸው ሰበብ እንዲያደርሱ። ምን አሏቸው? ያ በነየ እናንተ ልጆቼ ላ ተድኹሉ ሚን ባቢን ዋሂድን፣ በአንድ በር ተሰብስባችሁ ጋ ብላችሁ አትግቡ። ወድኹሉ ሚን አብዋብን ሙተፈሪቃ፣ ተነጣጥላችሁ በተለያየ በር ግቡ አሏቸው። ሙፈሲሮቹ ምን ይላሉ? እንዲህ ያሉበት ምክንያት ነቢዩላህ ያዕቁብ ዓለይሂ ሰላም ልጆቻቸው የነቢይ ልጅ ስለሆኑ ያምራሉ፣ በጣም ውበት ነበራቸው። የሰው አይን እንዳያጠቃቸው ብለው ነው ይላሉ ሙፈሲሮቹ። ሌሎች ደግሞ ምን አሉ? አይ ከፖለቲካ የተያያዘ ጉዳይ ተሰብስበው አንድ ላይ ሲገቡ የሚስር የግብጽ አገር ንጉስ ሌላ ተንኮል እንዳያስብባቸው ብለው ነው ይላሉ። ይህም ሆነ ያ ግን ሰበብ እንዲያደርሱ ነገሯቸው። ምን አሏቸው? ላ ተድኹሉ ሚን ባቢን ዋሂድን፣ በአንድ በር እንዳትገቡ፣ ወድኹሉ ሚን አብዋብን ሙተፈረቃ፣ ተነጣጥላችሁ በተለያየ በር ግቡ አሉ። ግን ይሄን ስላችሁ ሰበቡን አድርሱ ነው እንጂ ወማ ኡግኒ ዐንኩም ሚነላሂ ሚን ሸይ፣ ከአላህ ዘንድ የምጠቅማችሁ ምንም ነገር የለም። ኢኒል ሁክሙ ኢላ ሊላህ፣ ፍርዱ ለአላህ ነው። ዐለይሂ ተወከልት፣ አላህ ላይ ብቻ ተደግፌያለሁ። ወዐለይሂ ፈልየተወከል ልሙተወኪሉን፣ ተመኪዎች በሱ ላይ ብቻ ይመኩ። ዑለማ ምን አሉ? ወሁና የኩኑ ተወኩሉ ሐቃ፣ ሰበቡን አደረሱ አይደል? እንዲህ ብላችሁ ግቡ እንዲህ ብለው መመሪያ ሰጥቶ አይደል? ሰበብ ነው ይሄ። ከዚህ በኋላ ነው ተወኩል ትክክለኛው የሚመጣ። ምን አሉ? ትክክለኛ በአላህ የሚደገፉ ሰዎች በሱ ብቻ ይደገፋሉ። ሰበቡን ግን አድርሰዋል። ልጃቸውንም ዩሱፍ ስዲቁ ነቢዩላህ ዩሱፍንም ብንመለከት አላህ Subhanahu Wa Ta'ala ከተነበሩበት የእስር ቤት ህይወት አወጣቸውና የሚስር ንጉስ አደረጋቸው። ጠቅላይ ትልቅ ሚኒስተር አደረጋቸው። ወከዛሊከ መከና ለዩሱፍ፣ ዩሱፍንም እንደዚሁ አስመቸነዋል፣ ግብፅን እንዲመሯት አደረገ። ያኔ እሳቸው ዘመን እስር ቤት ውስጥ እያሉ ንጉስ ከመሆናቸው ትልቅ መሪ ከመደረጋቸው ፊት ንጉሱ አንድ ህልም ያያል። ያየው ህልም ምንድነው? ሰባት ከሲታ በሬዎች ሰባት ወፍራም በሬዎችን ሲበሉ ያያል። የዚህን ትርጉም ህዝቡን ጠይቆ ቢጠይቅ ሊያውቁለት አልቻሉም።
ዩሱፍ ሄደው ሲጠየቁ ፈቱለት። ፍቹ ምንድነው? 7 የጥጋብ ዓመት ይመጣል፣ ከዛ በኋላ 7 የረሃብ ዓመት ይመጣል ብለው ሲፈቱለት ንጉሱ ያን የረሃብ ዓመት ሊቋቋም የሚችል ለዚህ ፕሮግራም ማውጣት የሚችል ህልሙን ከፈታ ውጭ ሊኖር እንደማይችል አወቀና ዩሱፍን ጠቅላይ ሚኒስትር አድርጎ ሾማቸው። ንጉሱ ወንበሩን ብቻ ይዞ ነው ቁጭ ያለው። ዩሱፍ ያኔ ፕሮግራም አወጡ። ሹፍ ሰበብ እንዴት እንደያዙ፣ ፕሮግራም እቅድ እንዴት እንዳወጡ ተመልከት። ምን አደረጉ? ለ7 ዓመት በጥጋብ ዓመት 7 ዓመት ውስጥ እንዲመረት ምርት አደረጉ። 7 ዓመት ከተመረተ በኋላ مع سنبله ከሱምቡሉ ከነፍሬው ከነዘለላው ምርቱ እንዲቀመጥ እንዲከዘን አደረጉ። 7 ዓመት የሚከዘን እህል ትንሽ ትንሽ እየበሉ ከዛ በኋላ ደግሞ ለድርቁ 7 ዓመት የሚሆን ያ ትርፉ ምርት ይቀመጣል። ምን አሉ? ثم يأتي من بعد ذلك سبع شداد يأكلن ما قدمتم لهن إلا قليلا مما تحصنون። ለእናንተ استحصان يعني ادخار ከምታስቀምጡት ውጭ ያለውን ትታችሁ አስቀምጡት። ከዛ መጥፎ 7 ዓመት ይመጣሉ። 7 ከባድ ሸዲድ የሆኑ ዓመታቶች የድርቅ ዘመን ይመጣሉ። ያኔ ከሱምቡላው ከነዘለላው የተቀመጠው እየወጣ ተመቶ ለችግረኞች ያኔ ይሆናል አሉ። ሹፍ የ7 ዓመት ፕሮግራም እንዴት እንዳወጡ። ስለዚህ 7 ዓመት እህል ተከማቸ ከነዘለላው ተቀመጠ። 7 ዓመት ደግሞ ድርቅ መጣ። ያ የወጣ ለህዝቡ መታደል ተጀመረ፣ ህዝቡን ለማዳን። ከዛ በኋላ ሙሉ ተበልቶ አላለቀም። ثم يأتي من بعد ذلك عام فيه يغاث الناس وفيه يعصرون። ከዛ በኋላ የዝናብ ዓመት ሰዎች የሚረዱበት ዓመት ስለሚመጣ ለዛ ዘመን ደግሞ ዝናብ ሲዘንብ የሚዘራ ትንሽ እህል ያስፈልግ ነበር። ዩሱፍ ምን አሉ? ለዛ ነው ኢላ ቀሊለን ሚማ ትሕሲኑን አሉ። ጥቂት መቅረት አለበት፣ አሊያ ዝናብ መምጣቱ ዋጋ ይኖረው። ዝናብ ሲመጣ የሚዘራ ትርፍ ምግብ ያስፈልጋል። አላሁ አክበር። ተኽጢጡን ዓጂብ፣ የሚገርም ስርዓት ነው። ለ7 ዓመት የጥጋብ ዘመን እንዲመረት አደረጉ። በዛ በተመረተው እህል 7 ዓመት ሙሉ ድርቁ እንዲሸፈን አደረጉ። ከዛ በኋላ ድርቁን ካሳለፉ በኋላ ባዶ አልቀሩም። ያስቀሩት ደግሞ استحصان ትንሽ ያስቀሩት እህል ነበር። ያ እህል ደግሞ ዝናብ ሲመጣ ተዘራ፣ እንደ አዲስ ሰላም ሰፈን ሀገራቸው ላይ። እና ይህ ተኽጢጥ ፕሮግራም ማውጣት ሰበቡን ማድረስ የነቢያቶች ሱና ነው። መርየም ስዲቃ መርየም ዓለይሃ ሰላምን ብናይ ደግሞ አላህ ስብሓነ ወተዓላ በሚገርም ሁኔታ ሰበብ እንድትይዝ ሲያዛት እንመለከታለን ቁርአን ላይ። መርየም እንደምታውቁት ነቢላህ ዒሳን ዓለይሂ ሰላም በተአምር አርግዛው ህዝቡ እንዳያት በረሃ ላይ ወጣች። ከዛም በረሃ ላይ እያለች ምጡ መጣባት። ፈአጃአሃ አልመኻዱ ኢላ ጅዝዕ ነኽላ፣ ምጡ እየገፈትራት ከደረቀ የተምር ዛፍ ላይ ሄዳ ተደገፈች። ምጡ ጸናባት። ድንግል ናት፣ ለጋ ወጣት ናት። አዋላጅ ሰው ከጎኗ የለም። እጇን እግሯን የሚይዛት እንኳን ብቻዋን ምጥ፣ እናቶች ታውቁታላችሁ የምጥን ከባድነት። ብቻዋን አማጠች፣ ደከመች፣ ራሷን እስክጠላ ድረስ። መጨረሻ ዒሳን ወለደ። በዛ ድካም ላይ ያለ ምግብ አስፈለጋት። አላህ ሊመግባት ፈለገ። ዝም ብሎ ግን በመላይካ አምጥቶ ብይ አላላት። ምን አላት? በቀራት ኃይል በተንጠፈጠፈው ኃይሏ ሰበብ ማድረስ አለባት። አላህ ስብሓነ ወተዓላ ምን አላት? ወሁዚ ኢለይኪ፣ አንቀሳቅሽው፣ ወሁዚ ኢለይኪ ቢጅዝዕ ነኽለቲ ተሳቂጥ ዐለይኪ ሩጠበን ጀንያ። የተምሩን ዛፍ ወዝወዝ ወዝወዝ አድርጊው። እንዴት ብላ ልታደርገው ትችላለች? የተምር ዛፍ ደረቅ የተምር ጅዝዑ ነኽላ 10 ወጣት ቢገፉት እንኳን የሚንቀሳቀስ አይደለም። አላህ ግን ምን አላት? ወሁዚ ኢለይኪ ቢጅዝዕ ነካ አድርጊው። በቀራት ኃይል ሰበብ ማድረስ አለባት። ያኔ መሬም ስትነካው ለሷ ከራማ ነው እንዳለ እርጥብ ተምር ወረደላት። ወኩሊ ወሽረቢ ወቅሪ አይነ ብይ ጠጪ አይነሽን ልጅሽ ላይ አሳርፍ ያላት። ዑለማ ምን ይላሉ? በቀራት ኃይል መርየም ዓለይሂ ሰላም ሰበብ ማድረስ አለባት አለ። ይሄ ሰበብ ማድረስ የነቢያቶች ሱና ነው። ሻዒሩ ልእስላም ምን ይላል? ለው ሻአ አላሁ አን ተጅኒህ ሚን ገይሪ ሀዘትን ጀነትሁ ወላኪን ኩሉ ሸይን ለሁ ሰበቡ። አላህ እኮ ዝም ብሎ ሊመግባት ይፈልግ አንቀሳቅሽ ሳይል ሊመግባት ይችል ነበር። ግን ሰበብ ማድረስ ሁሉ ነገር ጋር የተያዘ አላህ ስብሓነ ወተዓላ ተፈጥሮን ሲፈጥራት ሰበብን ከሙሰቢባቱ ጋር በማያያዝ ነው። ኢንሻአላህ የቁርአንን አስተምህሮት ስንመለከት ቁርአን አላህ ስብሓነ ወተዓላ ቁርአን ላይ ሰበብን የተፈጥሮን ህግ አክብረን ሰበቡን አድርሰን እንድንሄድ ያዘናል። አልቁርአኑ የእሙሩ ቢሪዓየት ልአስባብ። ቁርአን ላይ ይሄን ነው የምናገኘው። ወአዒዱ ለሁም ማስተጣዕቱም ሚን ቁዋ ይላቸዋል። ከኃይል የቻላችሁትን ያህል ተዘጋጁላቸው።
ومن رباط الخيل ፈረሶችን በመጋለብ መሳሪያ በማዘግ ተዘጋጁላቸው። እኛ ሙእሚኖች ነን፣ ጌታችን አላህ ነው፣ አላህ ይረዳናል የሚባል ነገር የለም። ሰበቡን አድርሱ፣ ሁሉን ነገር ይዞ አላህ ስብሓነ ወተዓላ ያለ ሰበብ መስራት ይችላል። ነገሩ ኩን ፈየኩን ነው፣ ግን አዘዘን፣ ዒባዳ ነው። ሰበብ ማድረስ ራሱ እንደ ሶላት እንደ ጾም ዒባዳ ነው፣ ማድረስ መቻል አለብን። አላህ ምን አለ? ወአዒዱ ለሁም ለጠላቶቻችሁ ተዘጋጁላቸው፣ መስተጣዕቱም ሚን ቁዋ የምትችሉትን ያህል ከኃይል ተዘጋጁላቸው አለ አላሁ ስብሓነ ወተዓላ። የነቢያችንም ስ ሰለም የህይወት ተጨባጭ ስናይ እንዲህ ነው። ነቢዩ ስ ሰለም ጦርነት ወጠው አያውቁም ይላል ኢማም እብኑል ቀይም ዛዱል መዓድ የሚባል ኪታባቸው ላይ። ነቢዩ ስ ሰለም ጦርነት ወጠው አያውቁም፣ ዲርዕ የብረት መከላከያ የጦር መከላከያ ልብስ የለበሱ ቢሆን እንጂ። ከዚህ አልፎ ኡሑድ ላይ፣ ኡሑድ ጦርነት ላይ ሁለት ዲርዕ አድርገው ነበረ። ሱብሓነላህ፣ ሁለት ዲርዕ አድርገው ለብሰው ነበር የወጡት። ኢዘን የሙእሚኖች አቋም ምንድን ነው? ነብዝሩ ልሐብ ወነርጁ ተመረ ሚን ረብ። ፍሬውን እንዘራለን፣ እንኮተኩታለን፣ ውሃ እናጠጣለን፣ አረሙን እንነቅላለን፣ ፍሬውን ውጤቱን ከአላህ እንጠብቃለን። ሰበብ እስከ ጫፍ እናደርሳለን። ከዛ በኋላ ያ ረብ አንተ ካልፈቀድክለት ጥሩ ምርት ሊወጣ አይችልም፣ እባክህን። ይህን የሙእሚን አካሄድ። روى الترمذي من حديث أنس፣ አነስ ባስተላለፉትና ትርሚዚ በዘገቡት ሐዲት ላይ قال قال رجل አንድ ሰው አለ፣ يا رسول الله አንቱ የአላህ መልእክተኛ ሆይ፣ أعقلها وأتوكل أو أطلقها وأتوكل። ግመሉን ይዞ ከነቢዩ ስ ሰለም ጋር መስጊድ ሊገባ ነበር። ምን አላቸው? አንቱ የአላህ መልእክተኛ ሆይ፣ ይችን ግመሌን ልፍታት ለቅቂያት በአላህ ልወከል ልተዋት፣ መሬት የአላህ ነው፣ እሷ የአላህ ናት፣ አላህ ይጠብቅልኛል ወይስ ልሰራትና በአላህ ልወከል አላቸው። ነቢዩ ስ ሰለም ለሱም ለኡመታቸውም የሚጠቅም ትልቅ ምክር ሰጡን። ምን አሉ? اعقلها وتوكل፣ እሰራትና በአላህ ላይ ተመካ፣ ሰበቡን አድርስ፣ በደንብ ሰር። ለዛ ነው የሀገሬ ሰው ምን ይላል? ግመሌን ማስራለሁ በአላህ እወከላለሁ ይላል። ትክክለኛ የተወኩል ግንዛቤ ማለት ይሄ ነው። እህቴ እንበል ትዳር ባልደረባ መጣልሽ፣ እንዲሁ ስታዩ ዲነኛ ሊመስል ይችላል። ማጥናት አለብሽ፣ ሰበቡን ማድረስ አለብሽ። አላህ ይበቃኛል፣ አላህን ያመጣልኝ ትዳር ምንም አልሆንም የሚባል ነገር የለም። ልጁ እንዴት ነው ዲኑ? ነቢዩ ስ ሰለም እንዳሉት إذا جاءكم من ترضون دينه وخلقه፣ ዲኑንና ስነ ምግባሩ የምትወዱት ሰው ከመጣ አጋቡት እንዳሉት ይህ መስፈርት አሟልቷል። አኽላቁ እንዴት ነው? ዲኑ እንዴት ነው? ሱብሒ ሰላት አያመልጠውም ወይ? ዳዕዋ ላይ ዲኑ እንዴት ነው? ይህም ማጥናት አለብሽ። ባልሽ የመጣልሽ በደንብ ማንነቱን ታጣሪያለሽ፣ አላህ ላይ ትመኪያለሽ። ግመልሽን ታስሪያለሽ፣ አላህ ላይ ትወከያለሽ። ትክክለኛው የተወኩል ፈህም ይሄ ነው። ሰበብ እናደርሳለን። ከዛ ወደ አላህ ስብሓነ ወተዓላ ኸይሩ እንዲመርጥልን አላህ ላይ እንመካለን። አላህ ስብሓነ ወተዓላ ሐታ ቁርአን ላይ ስንመለከት የተከበረውን የውሙል ጁምዓ፣ የተከበረውን ጁምዓ ቀን ቁጭ ብላችሁ ሶላት ከሰገዳችሁ በኋላ እግር ዘርግታችሁ አሉ አላለም። ምን አለ አላህ ስብሓነ ወተዓላ ቁርአን ላይ? ሶላትን የጁምዓን ሰላት እንደጨረሳችሁ فانتشروا في الأرض፣ الله أكبر፣ መሬት ላይ ተበተኑ፣ وابتغوا من فضل الله፣ ከአላህ ጸጋ ፈልጉ፣ ተንቀሳቀሱ። ዑለማ ምን ያሉ? فهذا هو شأن المسلم፣ የሙስሊም ትክክለኛ ሁኔታ ይህ ነው። عمل وبيع قبل الصلاة፣ ከሶላት በፊት ይሰራል። ምን ይላል? ولكن إذا نودي ለጁምዓ ግን አዛን ሲጠር وذروا البيع ተብሏል። ንግድ ጥሎ ወደ ሶላት ይመጣል። ሶላት እንዳለቀስ ቁርአን ምን አለ? فانتشروا፣ ተበተኑ። ከሶላት በፊት ስራ ንግድ ላይ ነው፣ ሰበብ ያደርሳል። ከሶላት በኋላ ደግሞ ሰበብ ያደርሳል፣ ይበተናል። የሙእሚን ትክክለኛ መገለጫው ይህ ነው። ሰይድና ዑመር ረዲየላሁ ዐንሁ አንድ የጁምዓ ሰላት አሰግደው ጨርሰው ሲወጡ የተወሰኑ ሰዎች መስጂድ ላይ ቁጭ ብለው ቀሩ። ሙናችሁ ነው አትወጡም እንዴ ሲሏቸው፣ አይ ነሕኑ ልሙተወኪሉን፣ አይ እኛም አላህ ላይ የምንደገፍ ነን፣ አንወጣም፣ በአላህ ነው የምንመካሉ። ስብሓንላህ። ሰይድና ዑመር አንዲት ዱላ አለቻቸው አነሱና እነዚህ ሰዎች ራስ ራሳቸው መቱና ምን አሏቸው? ኢነ ሰማአ ላ ቱምጢሩ ዘሀበን ወላ ፊዳ፣ ሰማይ እኮ ወርቅና ብር አታዘንብም፣ የምታዘንበው ዝናብ ነው። በወረደው ዝናብ ቆፍረን አርሰን ነው የምንበላ እንጂ በታሪክ ሰማይ ዝናብ እንጂ ወርቅ ብር አውርዳ አታውቅም። ሰበቡን አድርሱ፣ ውጡ ከመስጂድ። አላሁ አክበር። አሁን ሰይድና ዑመር በዘመናችን ቢመጡ ስንቱን ወጧት በዛሽ ዱላቸው ይመቱት ነበር።
ወላሂ ከአባት እናቱ ብር ብቻ ይወስዳል። አሜሪካ ዘመድ ይኖርለታል፣ ይልክለታል። እናቱን አፋጦ ይቀበላል። ቁጭ ብሎ እግሩን ዘርግቶ ሽሻውን እየሳበ ሲቅም ይውላል። ሰበብ ማድረስ የለም። እንዲህ አይነት ሸክም ኢስላም አላዘዘንም። ኢስላም የስራ ዲን ነው። ሰበብ ማድረስ አለብን። አሊያ ውድቀት ላይ ነው የምንሆነው። ገጣሚው ምን ይላል? ترجو النجاة ولم تسلك مسالكها إن السفينة لا تجري على اليبس። አንተ ሰላምን ድልን ማግኘት ትፈልጋለህ፣ ነገር ግን መንገዱን አልተከተልክም፣ ቁጭ ብለህ ነው ያለኸው። إن السفينة لا تجري على اليبس። መርከብ እኮ ሰፊና እኮ ውሃ ላይ እንጂ እኮ ደረቅ ቦታ ላይ አትሄድም። መስራት መንቀሳቀስ አለ። አላህ ሪዝቅህን የሚሰጠው ሰበቡን ስታደርስ በዛ መንገድ ነው የሚሰጠው። አላህ ስብሓነ ወተዓላ ያለ ሰበብ መረዘቅ ቻይ ነው። ነገር ግን ሰበብ እንድናደርስ አዟል። ስለዚህ ወንድሞች መንቀሳቀስ አለብን። جاء عن ابن عباس رضي الله عنه أن أناس من أهل اليمن كانوا يحجون ولا يتزودون። የየመን ጎሳ የተወሰነ የየመን ጎሳ ነበሩ። ወደ ሐጅ ስነ ስርዓት ሲሄዱ ስንቅ አይይዙ፣ ዝም ብለው ነበር የሚሄዱት። ለምንድን ነው ሲባል ወየቁሉነ ናሕኑ ልሙተወኪሉን፣ በአላህ ላይ የተመካንን ስንቅ አንይዝ ሰበብ አናደርስ ይሉ ነበር። ፈኢዛ ቀዲሙ መከተ ሰአሉ ናስ፣ መካ እንደገቡ ይቸግራቸውና ሰውን መለመን ጀመሩ። አላህ ስብሓነ ወተዓላ ቁርአን አወረደ እነሱን ተችቶ፣ ወተዘወዱ ስንቅ ያዙ፣ ፈኢነ ኸይረ ዛድ ተቅዋ፣ ከምትዙት ስንቅ በላጩ አላህን መፍራት ነው። ከምትዙት አካላዊ ስንቅ ማቴሪያላዊ ቁስ አካላዊ ስንቅ በስተጀርባ ዋናው ደግሞ ምንድነው? ተቅዋ ነው። ወተቁኒ ያ ኡሊል አልባብ፣ እናንተ የልብ ባለቤቶች እኔን ፍሩኝ ይላል አላህ Subhanahu Wa Ta'ala። ስለዚህ ሰበብ ማድረስ የግድ አለብን። ሐጅ ስትሄድ ስንቅህን ይዘህ ለቤተሰብ የሚገባውን ትተህ ነው መሄድ ያለብህ እንጂ እኔ በአላህ ላይ የተመካው ነኝ የሚለው የቁርአንን ግንዛቤ የሳተ አባባል ነው። ስለዚህ ሰበብን ስናጠቃልለው አንድ ቃኢደቱን ዘሀቢያ ልክ ወርቃዊ መመሪያ ይዘን ነው። የሚገርም መመሪያ ዑለሞች የተናገሩት አሉ። እሱን አስቀምጠን ነው። ዑለሞች ምን ይላሉ? ተርኩል አስባቢ ማዕስየቱ፣ አስባቡን አለማድረስ ወንጀል ነው ይላሉ። ወልእዕቲማዱ ዐለ ልአስባብ ሽርኩን፣ ደግሞ አስባብ ላይ ሰበብ ላይ ደግሞ መደገፍ ሽርክ ነው። ምን ማለታቸው? አንተ አሞህ ዶክተር አለመታከም ሰበብ አለማድረስ ወንጀል ነው። ታመ ችግር ቢደርስብህ እግርህ ቢቆረጥ እጅህ የሆነ ነገር ቢል ታክመህ መዳን እየቻልክ ወንጀለኛ ነህ። አንተ ትምህርት ቤት ዩኒቨርሲቲ ገብተህ አላህ ሙስሊሙ የምትረዳበት የሙስሊሙ የተማረ ኃይል የምትጨምርበት ቁጥር የምታበዛበት ደረጃ ላይ ሆነ በደንብ ሳታጠና ብትባረር ዩኒቨርሲቲ ወንጀለኛ ነህ። ሰበብ አላደረስክም። ደግሞ መድኃኒት ወሰድክ፣ ሰበቡን አድርሰሃል፣ ማሻአላህ። ግን መድኃኒቱ ነው የሚያድነኝ ብለህ ከተደገፍክ ሽርክ ነው። ከኒናውን ከአላህ Subhanahu Wa Ta'ala ጋር ያወዳደርከው። ይሄ ዶክተር እንጂ ሌላ የሚያድነኝ የለም ካልክ ይሄም ሽርክ ነው። ተግባባ? ዶክተር ሰበብ ነው፣ ግን ዋናው የሚያድንህ ማን ነው? አላህ Subhanahu Wa Ta'ala። በሱ እጅ ነው አላህ የሚያድንህ አንተን። ተግባባን? ነቢ ሙሳ ዓለይሂ ሰላም አንዴ ሆዳ ከማ ወረደ ፊል አተር በዘገባ እንደተላለፈው ነቢ ሙሳ አንዴ ሆዳቸውን በጣም ይቆርጣቸዋል። ሆዳቸውን ቆረጣቸው። ወደ አላህ ሄዱ። የሁሉ ነገር መፍትሄ እሱ እጅ በሆነው ያ ረቢ ሆዴን ቆረጠኝ ምን ላደርግ አላቸው። አላህ Subhanahu Wa Ta'ala ያ ሙሳ ሂድና እዛ እዚህ ቦታ ላይ የሆነች ቅጠል አለች ቆርጥ ብለህ ይሻላል። ነቢ ሙሳ ሄዱና ሰበቡን አደረሱ። ቆረጡና ሲበሉት ያንን ቅጠል እንዳለው አላህ Subhanahu Wa Ta'ala ተሻላቸው። ሌላ ጊዜ ከብዙ ዘመን በኋላ ይሄ በሽታ ዙሮ ተነሳባቸው። ሮጡና ያችን ቅጠል ሄደው ቆርጠው ያችን ቅጠል ለምታድነኝ ብለው ቆርጠው ሲበሉት ያ በሽታ ጨመረባቸው። ወደ አላህ Subhanahu Wa Ta'ala እጃቸው ያ ረቢ ካሁን በፊት ሆዴን ቆርጦኝ አሞኝ ምድንበት ስል ያችን ቅጠል ብላ ብለኝ በልቼ ተሽሎኝ ነበር። አሁን ያው በሽታ አሞኝ ያችን ቅጠል ዙሬ ስበላት በሽታው ባሰብኝ፣ ጌታዬ እንዴት ነው አሉ። አላህ Subhanahu Wa Ta'ala ምን አለ? ያ ሙሳ ፊት ሲያምህ ወደ ማን ሄድከው? ወደ እኔ ነው የመጣው። አሁን ሲያምህ ወደ የት ነው የሄድከው? ወደ ቅጠሏ እኮ ነው የሄድከው። ልብህን ሙሉ ለሙሉ ወደ እሷ አድርገህ ቅጠሏን እኔ እንድታድን ባዝ እንጂ እኮ የማዳን አቅም የላትም። አላሁ አክበር። ስለዚህ ሰበቦች የማዳን አቅም የላቸው። ማጋን የምንወክል አላህ ጋር ግን ሰበብ አድርሶ አላህ Subhanahu Wa Ta'ala ብሎናል። ሰበብ ላይ መደገፍ፣ ሰበብ ላይ መመካት ጥፋት፣ ውድቀት ነው። በጣም የሚገርማችሁ ሙእሚኖቹ መካን ከፍተው ካሸነፉ በኋላ ለመጀመሪያ ያደረጉት ጦርነት ሑነይን ይባላል ጦርነቱ። በዚህ የጦርነት ዘመቻ ላይ ሙስሊሞች ከወትሮ በተሻለ መልኩ በቁጥር የበዙበት ወቅት ነው።
በጣም በዝተው ወደ 12 መካን የከፈቱት 10,000 ዘይሰለሙ ወደ 12,000 አካባቢ ነው የዘመተው። ያኔ የተወሰኑ ኢማናቸው ደከም ያሉ ሰሓቦች ምን አሉ? ነሕኑ ላ ንግለቡ ልየውመ ምን ቅላ አሉ። ዛሬስ ብዙ ነን የሚያሸንፈን የለም እያሉ በውስጣቸው በብዛታቸው ተመክተው አላህ ስብሓነ ወተዓላ እንግዳ መብዛታችሁ ነው የሚያዋጣችሁ አለና አላህ ስብሓነ ወተዓላ ካፊሮቹ ከቀኝ ከግራ በወንጭፍ እንዲያጠልፏቸው አደረገ። ከቀኝ ከግራ ሶሓባው እንዳለ ሸሽቶ ሮጠ። ነቢዩና የተወሰኑት ብቻ ነው የቀሩ። ነቢዩ ሰለላሁ ዐለይሂ ወሰለም ግን እንዴት ትሸሻል? የት ነው የምትሄዱት? እሳቸው ጀግና ነበሩ ሰለላሁ ዐለይሂ ወሰለም። አነ ነቢዩ ላ ከዚብ አነ ብኑ ዓብድልሙጠሊብ እያሉ ነበር የገሰገሱት። ጦሩ እየተወረወረባቸው ፊት ለፊት ሰለላሁ ዐለይሂ ወሰለም። አላህ ስብሓነ ወተዓላ ታሪኩን ይህን ታሪክ ሲገልጽ ምን አለ? ወየውመ ሑነይን፣ የሑነይን ወቅት ላይ የሰሩትን ጥፋት ኢዝ አዕጀበትኩም ከስረትኩም፣ ብዛታችሁ አስገረማችሁ፣ ፈለም ትግኒ አንኩም ሸይአ፣ ብዛታችሁ አልጠቀማችሁ፣ እኔን ከተዋችሁ ብዛት ምን ይጠቅማችኋል? ወዳቀት ዐለይኩም ልአርዱ ቢማ ረሑበት፣ መሬት በስፋቷ ጠበበችባችሁ፣ ሱመ ወለይቱም ሙድቢሪን፣ ዙራችሁ ሩጫችሁን ሄዳችኋል። አላህ ስብሓነ ወተዓላ ሰበብ ላይ መደገፍ ውድቀት ነው። ግን አላህ ስብሓነ ወተዓላ አልተዋችሁም። ወለቀድ ነሰረኩም ላህ ፊ መዋጢን ከሲረትን፣ ብዙ ቦታ ረድቷችኋል። በተለይ ሑነይን እንዲኮራችሁባት ቀን በብዛታችሁ ያን የመረታችኋለሁ ብሎ ረድቻችኋለሁ ብሎ ቁርአን ላይ ይህን ክስተት ገለጸና ኢንሻአላህ ሰበብ ላይ መደገፍ ውድቀት ነው። ሰበብ ማድረስ አለብን፣ ታዘናል። ሰበብ ላይ መደገፍ ደግሞ ጥፋት ነው። ሰበብ ያልሆነ ነገር ላይ መደገፍ ደግሞ አደሉ ሰቢላ። መድኃኒት ሰበብ ነው። ሰበብ ያልሆነ እንጨቱ ድንጋዩ ላይ የሚደገፍስ ይሄ ደግሞ ከመስመር የወጣ ነው፣ የተሳሳተ ግንዛቤ ነው። ኢዘን አንተ ሰበብ አድርሰህ ከዛ ውጭ ያለውን ነገር አላህ ኃላፊነቱን ወስዶልሃል፣ አትጨነቅ። አንተ የምችለውን ጫፍ አድርስ። እንደ መርየም ዓለይሂ ሰላም ነካ አድርገው አላህ ይደርስልሃል። የምችለውን ኃይል ሂድ፣ አላህ አለልህ። ማ ተዕጀዙ ዐንሁ ልአስባቡ ትክሚሉሁ ልቁድረቱ ልልሙተወኪል። ሰበቡን ካደረስክ በኋላ አላህ ስብሓነ ወተዓላ አለልህ። ፈሀዛ ኑሕ ዓለይሂ ሰላም፣ ኑሕ ዓለይሂ ሰላም ህዝቦቻቸውን 950 ዓመት ለ1050 ዓመት እስኪቀረው ድረስ ተጣሩ፣ ዳዕዋ አደረጉ። በቀንም በሌትም በብቻም በሚስጥርም እየጮሁም ቀስም ብለው ህዝባቸውን ጠሩ። ይሰሟቸው አልቻለም። ህዝቡ ተቆጡ። 950 ዓመት ዳዕዋ አድርጌ አልሰማም። አላህን ዱዓ አደረጉ። ምን አሉ? ረቢ ላ ተዘር ዐለ ልአርድ ሚን ልካፊሪነ ደያራን፣ ጌታዬ መሬት ላይ ከካፊር ነዋሪዎች እንዳታስቀር እንዳላጥፋቸዋል። እንግዲህ ሊጠፉ አይደል? አላህም የሳቸውን ዱዓ እስትጃባ አደረገ። ምን አላቸው ግን? እንዲሁ ዝም ብለህ አንድ ቦታ ቁም አላለም። ሰበብ አድርስ አላቸው። ዋስናዕ ልፉልከ ቢአዕዩኒና ወወሕይና፣ ፉልክ መርከብ አንተና ህዝቦች የምትድኑበት ተሳፍራችሁ መርከብ ስራ አላቸው። ስብሓንላህ። ነቢዩላህ ኑህ ዓለይሂ ሰላም ይቺ መርከብ ሰሩት። እንግዲህ በዛን ዘመን የተሰራሽ መርከብ ሰባት ከተራ እንጨት፣ ከተራ ጣውላ፣ ከተራ ነገር ነው የምትሰራ። ማስትሽ የለ፣ እንደሆኑ ማጠበቂያ የለ፣ ዘመናዊ መሳሪያ ብቻ ጠገንገን አድርገው ሰሯት ነቢዩላህ ኑህ ዓለይሂ ሰላም። ከዛ አላህ ስብሓነ ወተዓላ ቁጣው ወረደ። ፈፈተሕና አብዋበ ሰማኢ፣ ሰማይን ከፍት ነው፣ ቢማኢን ሙንሀሚር፣ በሚዘንብ ውሃ። ወፈጀርና ልአርض ዑዩናን፣ መሬትን ደግሞ አፈለቅናት። ፈልተቀ ልማእ፣ ውሃው ተገናኘ፣ ዓላ አምሪን ቀድ ቁድር፣ ከተወሰነለት ቦታ ከላይ የሚወርደው ከታች የሚፈልቀው ተላተመ። ህዝቡ እንዳለ አላህ ጠፋው። እነሱ ግን ያይ በዚህ ይቺ መርከብ እነሱን ይዛቸው መሄድ ጀመረች። አላህ ቁርአን ላይ ምን ይላል? ወሂየ ተጅሪ ብሂም፣ ወሂየ ተጅሪ ብሂም ፊ መውጅን ከልጅባል። መውጅ እኮ ነው ይሄ፣ ማዕበሉ እንደ ተራራ፣ ከልጅባል ካፉ ተሽቢህ ናት። እንደ ተራራ ከተቆለለው ከተከመረው ማዕበል ላይ እቺ ከእንጨት የተሰራ ተራ እንጨት የተሰራች መርከብ ይዛቸው ትሄድ ነበረ። አላሁ አክበር። የግድ ሰበብ መድረስ አለበት። እቺ ከተራ እንጨት የተሰራች መርከብ የምታድን ሁን አይደለም፣ ሰበብ መደረስ አለበት። ሰበብ ማድረስ አለብን። አርኪኦሎጂስቶች፣ የቅሪተ አካል ተመራማሪዎች በዘመናችን የኑሕን መርከብ አገኘናት ይላሉ። ቅሪተ አካል ተመራማሪዎች ሲያጠኑ የኑሕን መርከብ ያኔ የዳነባትን አግኝተናታል ይላሉ አርኪኦሎጂ። እንግዲህ እቺ ምን አቅም ኑራት ነው ያንን እንደ ተራራ የተቆለለ ማዕበል ብዙ ሰው ይዛ ከ70 ምናምን በላይ ህዝብ ይዛ የምትንቀሳቀሰው? ሰበብ አደረሱ። አላህ ስብሓነ ወተዓላ ሌላውን ነገር የእሱ ኃላፊነት ነው። ሰበብ ማድረስ አለብን። ነቢያችን ሰለላሁ ዐለይሂ ወሰለም ብንመለከት የውሙል ሂጅራ፣ ሂጅራ ያደረጉበትን ቀን ሁላችን የምናውቀው ክስተት ነው። ሙሐረም ወር ላይ ማለት ነው ኢንሻአላህ።
ነቢዩ ስ ሰለም ህዝባቸውን ለ13 ዓመት ወሒ ከወረደላቸው በኋላ ለ40 ዓመት ደግሞ በስነ ምግባራቸው ወሒ ሳይወርድላቸው ወደ 53 ዓመት በድምር ህዝባቸውን ዳዕዋ አደረጉላቸው። ሊሰሟቸው አልቻሉ። በል ይህን ቀጥተኛ መንገድ ከመከተል አልፈው እንገላቸዋለን ብለው ወሰኑ። ሊገሏቸው ተሰብስበው ሹራ አድርገው አጸደቁ። ያኔ ጅብሪል ወረደና ያ ሙሐመድ፣ ዛሬ አንተ ሙሐመድ ቤትህ እንዳታድር፣ ቁረይሾች አንተን ለመግደል እየተዘጋጁ ነው። ስለዚህ ውጣ፣ ሂጅራ ውጣ አላቸው። ነቢዩ ስ ሰለም የኩል ዑለማ انظر ይላሉ፣ ተመልከት፣ كيف أخذ بكل الأسباب الممكنة للبشر፣ ለሰው ልጅ የሚገባውን ሰበብ እንዴት እንዳደረሱ ነቢያችን ተመልከት። خطط فأحكم التخطيط፣ ፕሮግራም አወጡ፣ አሳምረው አወጡት። ورتب فأحسن الترتيب፣ ስርዓት አሳዙት፣ አሳምረው አሳዙት። وأعد لكل أمر عدته المناسبة፣ ለእያንዳንዱ የሚገባውን ስንቅ ይዘውለት ነበር። በጣም የሚገርም ፕሮግራም ነበር ነቢዩ ስ ሰለም ያወጡት። ወላሂ ፕሮግራማቸውን አሁን ከእናንተ ጋር discuss አደርገዋለሁ። አንደኛ ወደ አቡበክር ቤት ዙሁር ላይ ቁረይሹ በየቤቱ የሚገባበት ሞቅተኛ ወቅት ላይ ነው የመጡት። አቡበክር ቤት መጡና ማንም እንዳያቸው ማለት ነው። እሳቸው በዛ ሰዓት መጥተው ስለማያውቁ ህዝቡ ማያውቀውን ሰዓት መጡ። አቡበክር ቤት መጡና አንኳኩና ያ አባበክር፣ ሂጅራ እንደወጣ ታዝዣለሁ አላቸው። አቡበክር ስዲቅ الصحبة يا رسول الله፣ አብሬ ጉዞ ልውጣ፣ የችግር ተካፋይ ልሁን አሉ። ነቢዩ ፈቀዱለት። ሹፍ፣ አንድ በዚህ ሰዓት መጡ። ሁለተኛ ለጉዞ ኢኮኖሚ ያስፈልጋል፣ ቁስ አካላዊ ኃይል ያስፈልጋል። አቡበክር ስዲቅ 40,000 ዲናር ያዘ። ዲናር ማለት የወርቅ ሳንቲም፣ 40,000 ዲናር ኢኮኖሚ ያስፈልጋል። ዝም ብላ አይወጣም። መጓጓዣ ፈረሶች ምናምኖች ያዙ አቡበክር ስዲቅ። ሁለተኛ የወጡት ሾልከው ሲወጡ ቁረይሽ እንዳያዩአቸው እኔ ነብይ ነኝ በቀን ልውጣ አላሉ። በሌሊት ነው የወጡት። ሶስተኛ የሚደበቁበትን ዋሻ ቀድሞ አዘጋጅተው ነበር። ጋሩ ተውር፣ ተውር የሚባለውን ዋሻ ቀድሞ አዘጋጅተውት ነበር ሂጅራ ከመውጣታቸው በፊት። በጣም የሚገርመው ደግሞ ጋሩ ተውር የሚገኘው እሳቸው መሄድ የሚፈልጉት ወደ መዲና ነው። መዲና የምትገኘው በስተ ሰሜን ነው። እሳቸው ግን የሄዱት ጋሩ ተውር የሚገኝ በስተ ደቡብ ነው። ሱብሃንአላህ። መሄድ ቁረይሽን ለማዘናጋት ነው። በመዲና ነው ብለው ሲከተሉ እዚህ ቆይቶ ዞሮ ለመሄድ አስበው ጋሩ ተውር ያለው በስተደቡብ ነው፣ መዲና ያለችው በስተቀኝ ናት። አምስተኛ አልይን የ20 ዓመቱን ወጣት አልይን ቁረይሽን ለማዘናጋት ፍራሻቸው ላይ እንዲተኛ አደረጉት። አላሁ አክበር። አልይን ፍራሽ ላይ ተኛ አሉት፣ አስተኙ። ምን ቁረይሽ ቤታቸውን ከበውት ነበር። ስለዚህ ተኝቷል አልተነሳም እያሉ ሌሊቱ እስኪያልፍ ድረስ ብዙ ረዥም ጉዞ ለመሄድ አልይን እሳቸውን አስመስለው አስተኙ። ቁረይሾች ብቅ እያሉ እያዩ አሃ ተኝቷል ገና ነው ይላሉ። ሹፍ እንዴት እያሰናጓቸው፣ ሹፍ ፕሮግራም፣ አላሁ አክበር። ስድስተኛ መንገድ የሚመራቸው አብዱላህ ብኑ ኡረይቂት፣ አብዱላህ ብኑ ኡረይቂት የሚባል አይኑን ተጨፍኖ እንኳ ቢሄድ መንገዱን ያውቀዋል የሚባል መንገድ መሪ አለ። Special የሆነ መንገድ መሪ፣ እሱን መረጡት። መንገድ በቀጥታ የሚመራቸው። ሰባተኛ ዋሻው ውስጥ ሲቀመጡ የሆነ ነገር የሚበሉት ያስፈልጋል። ምግብ አመላላሽ ኃይል ደግሞ አስቀምጡ። ማን? አስማ ቢንቱ አቢበክር፣ የአቡበክር ስዲቅ ልጅ አስማ ምግብ እንድታመላልስ አደረጓት። ዋሻው ውስጥ 3 ቀን ነበር የቆዩት። ስምንተኛ ቁረይሽ እንዴት እንደዋሉ ምን ሁኔታ ላይ እንዳሉ information ያስፈልጋል። ይህን information አምጥቶ የሚያደርስላቸው አብዱላህ እብኑ አቢበክርን አዘጋጁ። የአቡበክር ስዲቅ ልጅ አብዱላህን አዘጋጁት። ዘጠነኛ አስማ ምግብ አደርሳ ስትመለስ የእሷን ኮቲ ተከትለው ቁረይሾች እንዳያገኟቸው በእሷ ኮቲ ላይ እንስሳዎችን የሚነዳ፣ ኮቲዋን ለማጥፋት ማለት ነው፣ እንስሳዎችን በጎችን ፍየሎችን የሚነዳ አሚር ብኑ ፉሃይራ የሚባል ሰው አዘጋጅተዋል። የአቡበክር ስዲቅ ባሪያ ነው የነበረው። ذرية بعضها من بعض። የአቡበክር ስዲቅ ቤተሰብ እንዴት ሂጅራ እንደተሳተፈ አየህ። ዋናው ነጥባችን ግን ምንድን ነው? ነቢይ ስ ሰለም እኔ ነቢይ ነኝ ምናምን አላሉ፣ ሰበቡን አደረሱ። ዑለሞች ምን ይላሉ? ነቢይ አይደሉም እንዴ ይላሉ። አላህ ስብሓነሁ ወተዓላ አይደለም ከመካ መዲና ማድረስ ቀርቶ ቡራቅ የሚባል የጀነት ፈረስ አምጥቶ ወር የሚያሰድ መንገድ ከመስጅድ አልሐራም ከመስጅድ ከመካ እስከ ቤተል መቅዲስ መስጅድ አቅሳ ድረስ የሚያደርሳቸው በቡራቅ ነው የወሰዳቸው። በአንዴ ስንት ተአምር አሳያቸው በዛ ጉዞ ላይ። ከዛም በኋላ ነቢያትን መስጂድ ውስጥ ካሰገዱ በኋላ ሚዕራጅ መሰላል ተዘርግቶላቸው አርሽ ደርሰው መጥተዋል። ሰባቱን ሰማይ ተከፍቶላቸው ነቢያቶችን ከዛ ተገናኝተው ሶላት ተቀብለው ነው የተመለሱት ነቢይ ስ ሰለም። ይህ ሁላ ሲሆን ይላሉ ዑለሞች ፍራሻቸው ላይ የተኙበት ፍራሽ አልበረደም ነበር።
ሱብሓነላህ፣ ከመካ በይተል መቅዲስ ነው፣ ከበይተል መቅዲስ ሰማይ አርሽ ደርሰው እስኪመጡ ይህን ሁሉ ዓለም ጎብኝተው ስንት ዓመት የሚጎበኝ ነገር ጎብኝተው ተመልሰው ሲመጡ ፍራሻቸው አልበረደም ነበር። ይህን ያደረገ አላህ ስብሓነ ወተዓላ እሳቸውን አቡበክርን በመላኢካ አስነስቶ መዲና ላይ ቁጭ ማድረግ አይችልም? ወሁወ ዐላ ኩል ሸይእን ቀዲር፣ ቻይ ነው አላህ። ግን ሊአነሁ ሙዓልም፣ ሊአነሁ ቁድወቱን ሐሰና፣ አስተማሪ ናቸው። ሰበብ በመያዝ ኡመታቸውን ቁርአን እንዳቀሩት ሰበብ እንዴት እንደሚያዝ ማስተማር አለባቸው። ያ አላህ፣ እንዴት አይነት አስተማሪ ነበሩ ነቢ ስ ሰለም። ሰላ ወሰለም አለይከ ላህ ያ ረሱላላህ። ግን ይህ ሁላ ሰበብ አድርሰው ነቢዩ ስ ሰለም ወመዓ هذا كله استطاع القوم أن يصلوا إلى الغار። ይህ ሁላ ሰበብ ግን ይዘው ሰበቡ አልጠቀማቸው። ሰበቡን አድርሰው ነበር፣ አልጠቀማቸውም። ቁረይሾች ደረሱባቸው። حين ذاك ቁረይሾች ዋሻውን ፈልገው ሲመጡባቸው አቡበክር አያቸው። ምን አለ? قال أبو بكر مشفقا፣ ደንግጦ ድምፁን ቀስ አድርጎ ምን አለ? يا رسول الله፣ አንተ ያላህ መልእክተኛ፣ لو نظر أحدهم تحت قدميه لرآنا፣ አንደኛው እኮ ዝቅ ብሎ ወደ እግሩ ቢመለከት ያየን ነበር አላቸው። ነቢይ ስ ሰለም سيد المتوكلين፣ ከአላህ ላይ ከተደገፉ ፍጡራን በላጩ የነበሩት ምን አሉ? يا أبا بكر ما ظنك باثنين፣ አንተ አቡበክር ሁለቱ ነው፣ الله ثالثهما፣ ሶስተኛ አላህ የሆኑትን ሁለት የሆኑ ሶስተኛቸው አላህ የሆኑ ሰዎችን ምን ያገኛቸዋል ብለህ ትፈራለህ? لا تحزن إن الله معنا፣ አላህ እኮ ከኛ ጋር ነው። ይህ ሁላ እኮ የያዝነው ሰበብ ነው እንጂ መመኪያችን ማን? አላህ ስብሓነ ወተዓላ። إذا انقطعت الأسباب፣ ሰበቡ ሁላ ሲቆረጥ ማን ያለው? አላህ ጀለ ጀላሉ። የተደገፉበት አላህ ስብሓነ ወተዓላ አልተዋቸውም። ምን አለ? ፈአንዘለ ላሁ ሰኪነተሁ ዐለይህ፣ አላህ በሱ ላይ መረጋጋትን ልቡ ላይ ሰኪናን እርጋታን አወረደበት። ወአየደሁ ቢጅኑድን ለም ተረውሃ፣ እናንተ በማታያቸው የአላህ ስብሓነ ወተዓላ ሰራዊት ረዳው ይላል አላህ። አላህ እሱ ላይ የተደገፈን ባሪያ ጥሎ አይጥለው። አላህ ወደ እሱ የተመካን ባሪያ ደጋፊው ነው አላሁ ጀለ ጀላሉሁ። ነቢዩላህ ሙሳ ዓለይሂ ሰላም በተወለዱበት ዘመን አንድ ከባድ ክስተት ተከሰተ። ያ ምንድነው? ፊርዓውን عليه من الله ما يستحق አንድ ህልም ያያል። ያ ህልም ሲፈታለት ምንድነው? በሱ ዘመን የሚወለድ ህፃን አለ። ከሚወለዱ ከበኒ እስራኤል ህፃናቶች ውስጥ አንድ ሰው አለ። ለወደፊት በሱ ሰው ያንተ ስልጣን ይወድማል፣ ይንኮታኮታል ብለው ህልሙን ተረጎሙለት። ያኔ ፊርዓውን አንድ አቋም ላይ ደረሰ። በዛን ዘመን የሚወለዱ ህፃናቶች ማጥፋት ይሄን ወሰነ። يذبحون أبناءكم ويستحيون نساءكم፣ ሴቶችን በህይወት ይተዋቸዋል፣ ወንዶችን ያርድ ነበር። እንዳለ ህፃናት የተወለዱት። በዛን ዘመን ነቢዩላህ ሙሳ ዓለይሂ ሰላም ተወለዱ ከእናታቸው። ያኔ እናቲቱ ፈራች፣ ይገሉብኛል ብላ ስትፈራ አላህ ኢልሃም ሰጣት፣ አሳወቃት። ምን አላት አላህ ስብሓነ ወተዓላ? ወአውሐይና ኢላ ኡሚ ሙሳ፣ ወደ ነቢ ሙሳ እናትኛ ወሕይ አወረድነ፣ አን አርድዒህ፣ አጥቢው ልጅሽን፣ ፈኢዛ ኺፍቲ ዐለይሂ፣ ከፈራሽ ይገሉብኛል ብለሽ፣ ፈአልቂህ ፊ ልየም፣ ወንዙ ላይ በሳጥን አድርገሽ ጣዪው፣ ወላ ተኻፊ ወላ ተሕዘኒ፣ አትፍሪ አትክዢ፣ ኢና ራዱሁ ኢለይኪ፣ አተክዢ አትፍሪ፣ እኛ እንመልሰዋለን ወደ አንቺ፣ ወጃዒሉሁ ሚነል ሙርሰሊን፣ ከተከበሩ ነቢያቶችም መልእክተኞችም እናደርገዋለን አላት። ዑለማ ምን ይላሉ? هل سمعتم في الدنيا وتاريخها፣ በዱንያና ባሳለፈችው ታሪክ ውስጥ ይህን ወሬ ሰምተህ ታውቃለህ ወይ? عن أم يقال لها إن خفت على ولدك فألقيه في البحر፣ በልጅሽ ላይ ከፈራሽ ወንዝ ላይ ጣዩ የተባለች እናትና ይህን የአላህን ትእዛዝ ሰምታ የጣለች እናት ታሪክ ሰምተህ ታውቃለህ? የአብራኳን ክፋይ በሳጥን አድርገው ወንዝ ላይ ትጥላለች። ነዓም፣ በአላህ ተመካች፣ የአላህን ትእዛዝ ተቀበለች። ነቢ ሙሳን ዓለይሂ ሰላም ባህር ላይ ጣለችው። በጣለችው ጊዜ ይሄ ወንዝ አባይ እየነዳ ማዕበሉ እየነዳ ፊርዓውን ቤተ መንግስት በር ላይ ወስዶ ጣለው፣ ሊገለው ከሚያሳድደው። ዑለማ ምን ይላሉ? እዚህ ላይ አላህ ስብሓነ ወተዓላ እንዲህ ማለቱ ነው። አንተ ፊርዓውን ሙሳን ልትገል አደለ? ይህን ሁላ ህፃን እየገደልክ ያለው በሱ ሰበብ አይደል? በል እንግዲህ አንተን የሚያጠፋህን ሰው ሙሳን ቤት አመጣዋለሁ። ከቤት ያንተን ምግብ በልቶ ያድጋል፣ ያንተን እንክብካቤ ያገኛል፣ ነገ ስልጣን ባንተ ይወድማል እያለው ነው። ልክ በቤተ መንግስቱ ጥግ ሲሆን አዩት ሰዎች። ወደ ባለቤቲቱ ሲወስዱት፣ ወደ ሚስቲቱ፣ አላህ ስብሓን ወተዓላ ሲታይ እንዲወደድ አደረጉት። የሚያምር የሚያጓጓ ህፃን አደረገው ሙሳን ዓለይሂ ሰላም። ወአልቀይቱ ዓለይከ ሙሐበተን ሚኒ ወሊቱስነዕ ዐላ ዐይኒ። ልክ ሲታይ የሚያጓጓ አላህ ሙሐባውን ልክ ሲታይ የሚፈቀር አደረገው። ልክ የፊርዓውን ሚስት ሙሳን ተከፍቶት ስታየው ቁረቱ ዐይን ሊ ወለክ፣ የኔና አንተ የአይን ማረፊያ ያገኘነ፣ ላ ተቅቱሉ እንዳትገለው፣ ዓሳ አን የንፈዐና ወነተኺዘሁ ወለደን፣ ሰው ሳይሰማ ልጅ አድርገን እንይዘዋለን፣ ልጅ የላቸው ነበረ ወይም ለወደፊት ይጠቅመን ይሆናል አሉ። እንዳትገልብኝ የአይኔ ማረፊያ አለች። አላህ እንዲወደድ አደረገው። ከዛ ነቢ ሙሳ እሷ ያዘችው። ቆየ፣ ራበው፣ ማልቀስ መጮህ ጀመረ። ጡት የሴቶች ጡት ቢቀርብለት የሁሉን ጡት አልጠባባል። አላህ ስብሓን ወተዓላ ቁርአን ላይ እንደሚለው ወሐረምና ዐለይህ ልመራዲዐ ሚን ቀብል፣ ጡት የሰውን ጡት የተባለ ከለከልበታል። ለእናቱ ቃል ገብቷል። የእናቱን ጡት እንዲጠባ ሊያደርገው ነው አላህ ስብሓን ወተዓላ። እንዳለ ተከለከለ። ህፃኑ ያለቅሳል። የፊርዓውን ሚስት ያፈቀረችውን የወደደችውን ይሄ ልጅ እያለቀሰባት ነው። ፊርዓውንን ሰው ካላመጣህልኝ ሊያጠባው ይችላል። ሴት የላከው ጅብ አይፈራም ነውና ፊርዓውንና ሰራዊቱ እሱን ሊያጠባው የሚችል ቤተሰብ ዘመድ ማፈላለግ ጀመር። ሲያፈላልግ የነቢዩላህ ሙሳ እህት እሱን ቁሲ ተከተዩ ተብላ ነበር። ስትከተል ምን ፈልጋችሁ ነው? የእሱ የቤት የቅርብ ዘመድ የሆነ የሚያጠባው ልጠቆማችሁ እንዲያሉ። አዎ እንግዳማ አጅር ብርም ይሰጥሻል፣ አሳይ። የነቢ ሙሳ እናት በስንት ሰራዊት ታጅባ መጣች። ፈረደድናሁ ኢላ ኡሚ፣ ወደ እናቱ መለስ ነው አለ። ቅድም ምን ብሏት ነበር? ኢና ራዱሁ ኢለይክ እንመልሰዋለን፣ ወጃዕሉሁ ሚነል ሙርሰሊን ብሎ ቃል ገብቶላት ነበር። ፈረደድናሁ ኢላ ኡሚ አለ ቁርአን። ወደ እናቱ መለሰው። ዑለሞች ምን ይላሉ? ዑለሞች ምን ይላሉ? انتبه معي أيها الأفاضل፣ እዚህ ጋር አስተንትነን እኔ ጋር ይላሉ። وأم موسى الآن في قصر فرعون تضم موسى إلى صدرها وترضعه። የነቢ ሙሳ እናት አሁን ያለችው የት ውስጥ ነው? ፊርዓውን ቤተ መንግስት ውስጥ ነው። የሚያምር ወንበር ላይ ተቀምጣ ሙሳ ልጇን የራሷን ልጅ እያጠባች፣ ወፊርዓውኑ የጅሊሱ ኢላ ጅዋሪሃ፣ ፊርዓውን ደግሞ ከእሷ ጥግ ተቀምጧል። የእሙሩሃ ያዛታል። አርድዒህ አጥቢው ነው ምልሽ፣ አክሪሚህ ተንከባከቢው እኮ ነው ምልሽ፣ አሽቢዒህ አጥግቢው እኮ ነው ምልሽ። አላሁ አክበር። ሊገለው እኮ ሲያሳድደው የነበረው ነው። يقول العلماء وبالأمس القريب كانت أم موسى تخشى على موسى من فرعون وملئه። ከትናንት በፊት የሙሳ እናት ፊርዓውን ልጅን ይገልብኛል ሙሳን ብላ ከፊርዓውና ከሰራዊቱ ትፈራ ነበረ። وهي الآن ترضع موسى في قصر فرعون بأمره። አሁን ደግሞ ከፊርዓውን ቤተ መንግስት ላይ ቁጭ ብላ በፊርዓውን ጠንከር ያለ ትእዛዝ ልጇን ታጠባለች። አላሁ አክበር። إنه حلاوة التوكل። ተወኩል ማለት ይሄ ነው። ወደ አላህ ስብሓን ወተዓላ የተጠጋ አይወድቅም። ሊገደል የነበረ ህፃናውን በክብር ከእናቱ ጥግ ይጠባል። አላሁ ዐላ ኩል ሸይን ቀዲር። አላህ ስብሓን ወተዓላ እሱ ጋር የተደገፈን ባሪያ የማይጥል ጌታ ነው። ነቢ ሙሳ ዓለይሂ ሰላም ፊርዓውን ቤት አደጉ አደጉ። ከዛም በኋላ ነቢይ ሆኑ። አላህ ነቢይ አድርጎ እንደላካቸው ለፊርዓውን ተአምራቶቹን አሳዩ። ነቢይ ነኝ፣ ተከተለኝ፣ ቀጥተኛው መንገድ ይዤ ለመጥቻለሁ ቢሉት ሊከተላቸው ሊሰማቸው አልቻለም። ዘጠኝ የበለጠ ከዛም ያለፈ ተአምር አሳዩት። ከአላህ ስለመላካቸው አላህም የሁሉ ነገር ጌታ ገዥ እንደሆነ ለማሳየት ሊቀበል አልቻለም። ነፍሱ ቢያምንም ወላኪን በክብር የተነሳ ሊቀበላቸው አልፈለገም። ያኔ ሊገላቸው ሲያስብ አላህ ስብሓን ወተዓላ ይዘህ ውጣ ህዝብህን አላቸው። ፈአስሪ ቢዒባዲ ለይለን፣ ሌሊት ይዛቸው ህዝቦችን ውጣል። በቀን ውጣ ነው ያለው? ላ፣ ለይለን በሌሊት ውጣ አላቸው። ነቢ ሙሳ ህዝባቸውን ይዘው ፈኸረጀ ቢቀውሚሂ ፊ ጁንሕ ሌይል ሙተጅሂነ ናሕየተ ልባሕር፣ ወደ ባሕሩ አቅጣጫ ህዝቦቻቸውን ይዘው ወጡ ነቢ ሙሳ ዓለይሂ ሰላም። ወሸዓረ ፊርዓውን ወጅኑዱሁ ቢኹሩጅህም፣ እንደ ወጡ ፊርዓውንና ሰራዊቱ ደረሱበት። ፈተበዑሁ ሙሽሪቂን፣ ንጋት ላይ ተከተሏቸው። መዓ ልገይዝ ወልገደብ፣ ተቆጠው ተበሳጭተው እየፎከረ ወጣ ፊርዓውን። ኢነ ሃኡላኢ ለሽርዚመቱን ቀሊሉን፣ እነዚህ እኮ ጥቂት የሆኑ ጭፍሮች ናቸው። ወኢነሁም ለና ለጋኢዙን፣ እኛንም አስቆጥተውናል። ወኢና ለጀሚዑን ሓዚሩን፣ እኛ ደግሞ ብዙ ቁጥር ያለንና ትጥቃችን ያጠበቀን ሰዎች ነናል። ይህን እየፎከረ በፈረሴ ኮቴ ዛው ጨፍልቄ ነው ማስቀራቸው ብሎ ተከትሏቸው ወጣ። ልክ ጧት ላይ ሲወጡ ፈለማ ተራአ አልጀምዓን፣ ሁለቱ ጎሳ ተያዩ። ፊርዓውን ከነ ሰራዊቱ፣ ነቢ ሙሳ ዓለይሂ ሰላም ከነ ህዝባቸው። ያኔ ህዝቡ ጎሳው ሲተያይ የነቢ ሙሳ ባልደረቦች ምን አሉ? ቃለ አስሓቡ ሙሳ ኢና ለሙድረኩን፣ ደረሱብን ሊያጠፉን ነው አሉ።
ነቢ ሙሳ ዓለይሂ ሰላም አላህ ላይ የተደገፉት ምን አሉ? ከላ ኢነ መዕየ ረቢ ሰየህዲ፣ አላህ እኮ ከኔ ጋር ነው፣ መውጫውን መንገድ ይመራኛል አሉ። አላሁ አክበር። አላህም ስብሓነ ወተዓላ ቀጥተኛ መንገዱን መራቸው። ግን በሚችሉት አቅም የመጨረሻ ሰበብ ማድረስ ነበረባቸው። አላህ ስብሓነ ወተዓላ ምን አለ? ፈአውሐይና ኢላ ሙሳ አን እድሪብ ቢዐሳከ ልባሕር፣ ለሙሳም መልእክታችን አወረድንለት፣ ባህሩን በብትርህ ምታው። አሁን በብትር ባህር መመታት መስታየት አይደል? እንዴት አይሰበር? ውሃ ነው አይደለም? ምታው አለ። ሰበብ መድረስ አለበት አላህ ስብሓነ ወተዓላ። ነቢ ሙሳ ዓለይሂ ሰላም በዛ ብትር ሲመቱት ፈንፈለቀ ፈካነ ኩሉ ፍርቅን ከጠውድ ልዓዚም። አላሁ አክበር። ልክ በብትራቸው ነቢ ሙሳ ሲመቱት ባህሩ ተከፈለ፣ ከ12 ተከፈለ። ምን ነው በኒ እስራኤሎች 12 ነቂበን 12 ናቸው። የያዕቆብ የተራቡ ልጆች ከየሱፍ ከቤንጃሚን የያዕቆብ ልጆች 12 ናቸው። በ12 የወጡ 12 ጎሳዎች ናቸው። ለእያንዳንዱ ጎሳ ማለፊያ አላህ ስብሓነ ወተዓላ በር ከፈተላቸው ወንዝ ውስጥ። አላሁ አክበር። ወንዝ ላይ በር ከፈተላቸው። እያንዳንዱ እንደ ተራራ ቆመ። ከጠውድ ልዓዚም እንደ ትላልቅ ተራራ ቆመላቸው። ህዝቡ በዛ ውስጥ ሾልኮ መውጣት ጀመረ። ዑለሞች ምን ይላሉ? ህዝቡ በዛ ውስጥ ሲራመድ እግራቸው እንኳ ጭቃ አልነካም። ያን ተጉዞ እቃ ይወድቅባቸዋል፣ ያነሱት ጭቃ አልነካም ነበረ። ያኔ ሲከፈት ፊርዓውን ምን አለ? አይ ይሄ ባህር እኮ ሁሌም ኩራተኛ አይደል? ይሄ ባህር የተከፈተው ለኛ ለግርማችን ለክብራችን ነው አለ ፊርዓውን እኮ። ወአዝለፍና ثم الآخرين አላህ። ከዛም ሌሎችን አስከተልናቸው። ፊርዓውን ከነ ሰራዊቱ ከቶ እንደገባ፣ የነቢ ሙሳ ህዝብ ከቶ እንደወጣ፣ ይህ እንደ ተራራ የቆመው የውሃ ማዕበል ተናደባቸው። አላሁ አክበር። ተናደና እንዳለ ሰራዊቱን እዛዋጠው። አላህ ምን አለ? ወአንጀይና ሙሳ ወመን ማዐሁ አጅማዒን፣ ሙሳንና ህዝቦችን አዳናቸው። ثم أغرقنا الآخرين፣ ሌሎች ቀሪዎችን የፊርዓውንን ሰራዊት ከነ ፊርዓውን እዛው ባህር ውስጥ አሰጠምናቸው። إن في ذلك ይህ እኮ ለአያ የኔ ተአምር የኔ ጌትነት መገለጫ ነው። إن في ذلك لآية ይህ እኔ ወደ እኔ የተደገፈ ሰው እንደማይወድቅ የታየበት ተአምር ምልክቴ ነው አላህ ስብሓነ ወተዓላ። አላህ ስብሓነ ወተዓላ በሱ የተደገፈን ሰው አይጥለው። ወንድሜ ማን ላይ ነው የምትደገፈው? እህቴ ማን ላይ ነው የምትደገፊው? በድንጋዩ ባፈሩ በጭቃው ነው እንደ የምትደገፊው? አላሁ ኻሊቁ ኩል ሸይ፣ የሁሉ ነገር ፈጣሪ አላህ እያለ። ሌላው ነቢዩላህ ኢብራሂም ዓለይሂ ሰላም፣ ነቢዩላህ ኢብራሂም ህዝቦቻቸውን ለብዙ ዓመታት ዳዕዋ አደረጉ። ከዛም አልፎ የሚያመልኩትን ጣዖት ገቡና በፋስ ፈላለጡባቸው፣ ቆራረጡባቸው። ባይሆን ተሰባብሮ ሲያዩት እንኳ ጌታ አለመሆኑን አውቀው ራሱን ከራሱ መከላከል ጥቃት አለመቻሉን አውቆ አላህን ይገዙ ይሆናል ብሎ ሰባበሩት። ህዝቡ ግን አሁንም ሊሰማቸው አልቻለም። በል ሰባበርክብን ብለው ሊያቃጥሏቸው ወሰኑ። ሊያቃጥላቸው ህዝቡ በአንድ ላይ አደመ። አባታቸውም አዘር የሚባለውም አብሮ ህዝቡ ሊያቃጥላቸው ወሰነ። ለብዙ ቀናት እንጨት ተሰበሰበ። ነቢዩላህ ኢብራሂምን ዓለይሂ ሰላም በሳት ለማቃጠል ተሰበሰበ። ሳቱ ፈገገ፣ ነደደ። ሙፈሲሮች ምን ይላሉ? የሳቱ መንደድ፣ የሳቱ እንደ ተራራ መውጣት ከመውጣቱ የተነሳ በላይ አዕዋፋት ሲያርፉ ጠብሶ ይጥላቸው ነበር ሳቱ። በጣም ሳቱ ሰማይ ድረስ ደረሰ። በጣም ፈገገ። እንዴት አድርገው ነቢ ኢብራሂምን ወርውረው ይክተቷቸው? ሸይጣን መጣና አማከራቸው። ሁሌም ለጥፋት ተሰማሪ ነው። ሚንጀኒቅ ይሄ ወስፈንጠር ስሩና ወርውራችሁ ክተቱት አላቸው። እነሱም በዚህ ሐሳብ ተስማሙና ወስፈንጠር ሰርተው ወርውረው ብቻ አላህ ፈቀደና እሳት ውስጥ ከተቷቸው። ያኔ እሳት ውስጥ ሲገባ ፈቃለ ለሁ ጅብሪል፣ ጅብሪል መጣ። ወሆ ፊ ኒራን፣ ኢብራሂም ዓለይሂ ሰላም እሳት ውስጥ እያሉ ያ ኢብራሂም፣ አንተ ኢብራሂም አለከ ሓጃ፣ ምረዳ ጉዳይ አለህ እንዴ አሉ። ነቢዩላህ ኢብራሂም ደግሞ እንዴ የመሬት አስባብ ካለቀ ከሰማይ ከሆነማ አላህ ይበቃኛል አሉና ምን አሉ? ፈቃለ ኢብራሂሙ፣ ኢብራሂም ምን አሉ? ሐስቢ አላህ፣ አላህ በቂ ነው። ወኒዕመል ወኪል፣ ምን ያምር መደገፊያ፣ ምን ያምር መጠጊያ አላህ ስብሓነ ወተዓላ። አላህም ስብሓነ ወተዓላ እንደ የተደገፉበት አላህ አልተዋቸው። ምን አለ? ለከበባት እሳቸውን ለከበበቻቸው እሳት ትእዛዝ አወረደ። ኩልና ያ ናሩ፣ አንቺ እሳት ወይ ኩኒ ሁኚ በርደን ቀዝቃዛ ሁኚ ደግሞ ብርዱ እንዳይገላቸው መቀጠል ወሰላመን ለዘብ ያልሽ ጥሩ አየር ስሪላቸው፣ ጥሩ environment ሁኝላቸው። ኢብራሂም ዓለይሂ ሰላም እሳቱ ውስጥ ለብዙ ቀናት ገብተው ወጡ ቆይተው ምንም ነገር ሳይሆኑ ከእሳት ውስጥ መውጣት ቻሉ። የተደገፉበት አላህ አልተዋቸው። ማጋ ነው ወንድሜ የምትደገፈው? ዑለሞች እንደሚሉት አላህ ስብሓነ ወተዓላ በርደን ብሎ አቁሞ ቢሆን ኖሮ፣ ሌላ ትእዛዝ ባይቀጥል ኖሮ ኢብራሂምን ብርዱ ይገላቸው ነበር። ሌላ አስከት ወሰላምን የተረጋጋሽ ይሆንላቸዋል። አላህ ስብሓነ ወተዓላ በሳቸው በሱ ለተደገፈ ባሪያ የተፈጥሮን ህግ ጣሰ። እሳት ተፈጥሯ ሰው ማቃጠል ነው። ኢብራሂምን ግን ማቃጠል አልቻለችም። በአላህ ላይ የተደገፉ ባሪያ ነበሩና። ስለዚህ ወንድሜ አንተ ማጋ ነው የምትደገፈው? እህቴ ልጅ ፈለግሽ ማጋ ነው? ሐስቢ አላህ በይ፣ ሰበቡን አድርሺ፣ ሰበቡን አድርሺ። ከዛ ግን አላህ ላይ ተመኪ። ስራ ያጣህ ወንድሜ ወደ ምናምኑ አትሂድ፣ ሰበቡን አድርስ። ሐስቢ አላህ፣ ይህ እንደ ኢብራሂም ዓለይሂ ሰላም አላህ በቂ ነው ብል። አለይሰ አላሁ ቢካፊን ዓብደ፣ አላህ ባሪያውን አይበቃውም እንዴ እኮ ነው የሚለው። ትዳር ያጣሽ እህቴ ጌታሽ ላይ ተደገፊ፣ ጠንቋይ ቤት አትመላለሽ። ሐስቢ አላህ በይ። ሌላዋ በአላህ ላይ በመደገፏ በታሪክ አምድ ላይ ትልቅ በታሪክ መዝገብ ላይ የተመዘገበችው ሀጀር፣ የኢብራሂም ዓለይሂ ሰላም ባለቤት፣ የነቢዩ ስ ሰለም ቅድመ አያት ሀጀር ዓለይሃ ሰላም። كما في صحيح البخاري من حديث ابن عباس، ابن عباس ቡኻሪ ላይ ባስተላለፉት ሐዲስ ላይ وترك إبراهيم هاجر وابنها إسماعيل فوق زمزم። ኢብራሂም ዓለይሂ ሰላም ሀጀርንና ልጇን እስማዒልን ትቷቸው ሄደ። وترك لهما جرابا فيه تمر፣ ትንሽ ዕቃ ላይ ተምር አድርጎ፣ وسقاء فيه ماء፣ ትንሽ ደግሞ በቃ ውሃ አድርጎ፣ ትንሽ ተምር ትንሽ ውሃ አድርጎ ጥሏቸው ሄደ። የት? መካ በረሃ ላይ። وبدأ إبراهيم أن ينطلق፣ ኢብራሂም ዓለይሂ ሰላም ትቷቸው ምንም ነገር ሳያናግራት አላህ አዞት ስለነበረ ትቷቸው ዝም ብሎ ዞር ብሎ ሲሄድ فقالت هاجر፣ ሀጀር አለች፣ يا إبراهيم፣ አንተ ኢብራሂም፣ إلى من تتركنا في هذا الوادي፣ እዚህ ባዶ ሸለቆ ላይ ለማን ነው የምትተወን? وإبراهيم لا يلتفت إليها وإنما جعل ينظر إلى السماء። ኢብራሂም ወደ እሷ ሳይዞር ወደ ሰማይ ማየቱን ቀጠለ። ወደ ሰማይ፣ ከሰማይ ያለው ጌታ ያዘዘኝ ነው ሊላት ፈልጎ። فقالت هاجر፣ ሀጀር ምን አለች? آلله أمرك بهذا፣ አላህ ነው እንዴ ያዘዘህ አለችው። قال ኢብራሂም ምን አሉ? نعم፣ አዎ አላህ ነው ያዘዘኝ። እቺ በአላህ ያመነች ሴት ምን አለች ታዲያ ሀጀር ዓለይሃ ሰላም? قالت كلمة تجسد حلاوة التوكل፣ የተናገረችው የተወኩልን ማንነት የገለጸ ቃል ነበር። ولذة اليقين፣ በአላህ ላይ የመደገፍን ጥፍጥና የገለጸ ቃል ተናገረች። إذن አለች፣ እንዲህማ ከሆነ አላህማ ካዘዘ إذن لا يضيعنا፣ አላሁ ስብሓነ ወተዓላ አዞ ከሆነ ጥሎ አይጥለንም፣ አላህ አያጠፋንም። አላህ ዑለሞች ምን ይላሉ? እንዴት እንዲህ ትላለች? وهي لا ترى إنسا ولا أنثى፣ ምታየው ሰው የለ ተንቀሳቃሽ የሌለበት ባዶ በረሃ ላይ ነው። وهي لا ترى ماء ولا بناء፣ ውሃ የለ የተገነባ ቤት የለ፣ ልም ያለ ባዶ በረሃ ውስጥ ነው ያለችው። وهي لا ترى إلا جبال مكة أحرقتها حرارة الشمس፣ የፀሐይ ማአት የወረደበት ደረቅ ተራራ እንጂ ሌላ የማታይበት ቦታ ላይ ተከባ። الله أكبر። وهي لا ترى إلا رمالا፣ ተራ ትቢያ ብቻ፣ ባዶ በረሃ ላይ ፀሐይ የሚወርዱ ትቢያ ብቻ እያየች እንዲህ ትላለች፣ إذن لا يضيعنا፣ አላህ ይጥለንም ትላለች። نعم ተወኩል ነው ግን ይሄ በአላህ ላይ መደገፍ ማለት ይሄ ነው። አላህም ወላሂ አልተዋትም ይላሉ ዑለሞች። ምን አሉ? ونفد الماء፣ ይዛ ትቶላት የሄደው ውሃ አለቀ። وانتهى التمر፣ ተምሩም አለቀ። بل جف اللبن في ثديها፣ ጡቷም ደረቀ። እስማኤል ዓለይሂ ሰላም ምን ያጥፉ? فبدأت تجري جري الإنسان الملهوف፣ የተጨነቀ ሰው አይነት ጭንቀት መሮጥ ጀመረች። ሰበብ ለማድረስ ለመፈለግ የሆነ ነገር ትሮጣለች። تارة على الصفا وأخرى على المروة፣ አንዴ ሶፋ ተራራ ላይ ትወጣለች። ዛሬ ሐጅ ብለን የምንሄድበት ሶፋና መርዋ መሮጥ የግድ ነው። إن الصفا والمروة من شعائر الله፣ የአላህ የዲን መገለጫ ምልክቱ ነው ሶፋና መርዋ። አንዴ ሶፋ ላይ ትወጣለች፣ ሌላ ጊዜ ወርዳ መርዋ ላይ ትወጣለች። ሰባት እንዳረገች وفي الشوط السابع سمعت صوتا፣ ድምፅ ሰማች። فنظرت إلى رضيعها المبارك፣ ወደ ተባረከው እስማኤል ዓለይሂ ሰላም ዙራ ስትመለከት فرأت الملك፣ መላኢካ ቆሞ ከእስማኤል ራስ ላይ ጅብሪል ቆሞ አየችው። ጅብሪል ዓለይሂ ሰላም يلامس الأرض بجناحيه፣
በክንፉ መሬቱን ኮት ኮት እያደረገው ተመለከተች። وفي رواية الطبري من حديث علي، ጠበሪ ላይ በተዘገቡን ዓሊ ባስተላለፉት وحسنه حافظ ابن حجر في كتاب الحج، كتاب الحج ላይ حافظ ابن حجر ሐሰን ነው ባሉት ሐዲስ ላይ أن جبريل، ጅብሪል عليه السلام نادى هاجر، ሀጀርን ጠራት። وهي على المروة، እሷ መርዋ ተራራ ላይ ሆና እያለ وقال لها ብሎ አላት፣ من أنت ማነሽ አንቺ? من أنت ማነሽ አንቺ? فقالت هاجر، ሀጀር ምን አለች? أنا أم ولد إبراهيم፣ እኔማ የኢብራሂም የልጁ እናት ነኝ አለች። ራሷን ሀጀር ነኝ አላለችም። وإنما نسبت نفسها إلى إبراهيم፣ ወደ ኢብራሂም ነው ራሷን ያስጠጋች። ለምን? لأن إبراهيم يعرفه أهل السماء፣ ኢብራሂምን የሰማይ ነዋሪ መላይኮች ያውቁታል። ለአላህ ዲን ሲል ሳት የተወረወረ ባሪያ መላይኮች ያውቁት ነበር። እኔ የኢብራሂም የልጁ እናት ነኝ አለች። فقال جبريل፣ ጅብሪል አላት إلى من وكلكما، إلى من وكلكما في هذا الوادي፣ እዚህ ባዶ ሸለቆ በረሃ ላይ ለማን ነው ኃላፊነት ሰጧችሁ ሄደ? ለማን ነው የተዋችሁ? قالت هاجر፣ ሀጀር ምን አለች? إلى الله፣ ወደ አላህ ነው የተወን። فقال جبريل፣ ጅብሪል عليه السلام ምን አለ? وكلكما إلى كاف፣ ወደሚበቃችሁ ጌታ ነው ያስጠጋችሁ። የሁሉም ነገር ጌታ በሆነው አላህ ወደሚበቃችሁ ነው ያስጠጋችሁ። ወላሂ አፈሩን ቆፍሮላት ሄደ፣ ውሃ አፍልቆ። ሀጀር መርዋ ላይ ነበረች፣ እየሮጠች መጣችና የፈለቀው ውሃ ደርቆ ፈሶ እንዳያልቅባት فبدأت تضمه መገደብ ጀመረች። ዙሚ ዙሚ ቁሚ ቁሚ እያለች መገደብ። ዘም ዘም የመጣው ከዚህ ነው። ዙሚ ዙሚ ቁሚ ቁሚ ከሚለው ነው ተራብቶ የመጣው። ዘምዘም ውሃ ፈለቀ፣ እዛ ላይ ገደበችው፣ መጠጣት ጀመረች። ሹፍ አላህ አልተዋትም። እሷና ትውልድ የሚጠጣው ውሃ አላህ ስብሓነ ወተዓላ ሰጣት። በል ከዚህ አልፎ ነቢይ ስ ሰለም እንደተናገሩት ዘምዘም ውሃ ሊማ ሹሪበ ለሁ ይላሉ፣ ለተጠጣው ነገር መድኃኒት ነው። አንተ ለምሳሌ ሐጅ ላይ አላህ ወፍቆ ሄደህ ዘምዘም ውሃ ከመጠጣት በፊት ያ ረብ ዓሊም ልታደርገኝ ብለህ ከጠጣሁ አላህ ዓሊም ያደርግሃል ቢላ ሸክ። የነቢይ ስ ሰለም ቃል ጤንነቴን ልሰጠኝ ብለህ ከጠጣ ጤንነት ሊማ ሹሪበ ለህ ለተጠጣው ነው አሉ። በሌላም ሐዲሳቸው ላይ ዘምዘም ውሃ መድኃኒትም ምግብም ነው ይላል። በትክክል እርቦ ከጠጣሁ ዘምዘም ውሃ ሆድ በትክክል ይሞላል። በትክክል ተጨባጭ የታየ በሽታ አሞ ከታጠብ ከጠጣሁ ይሻልሃል። ሊማ ሹሪበ ለህ አላህ በሱ የተደገፈች ባሪያን ለሷም ለትውልድ የሚበቃን ውሃ ፈለቀላት። አላህ ጥሎ የሚጥል ጌታ አይደለም። አንደኛ ይሄን ሰራላት። ነቢ ስ ሰለም ምን ይላሉ? የእስማኤልን እናት ሐጀርን አላህ ይዘንላት ብትተወው እኮ አሉ ለው ተረከትሃ ለካነት ዓይነን መዒና፣ ብትተው ኑራ እኮ ዘምዘሟን ባትገድበው ትልቅ ምንጭ ይሆን ነበር ይላሉ። እሷና ትውልድ የሚጠጣ ውሃ በአላህ ላይ ለተወከለች ባሪያ አላህ ስብሓነ ወተዓላ ሰጣት። ዛሬ እኔ እናንተ ዘምዘም ውሃን እየጠጣን ሲያመን እንድንበታለን፣ ሲረበን እንጠግብበታለን። በል ከዚህ አልፎ ዱዓ አድርገን ዱዓችን እስቲጃባ ያደርጋል። ኢማሙ ሻፊዒ ምን ይላሉ? ዘምዘም ውሃን ዒልም አላህ ዓሊም እንዲያደርገን ነይተን ጠጣ ነው ዒልሙ ደረጃ ደረስነ። ምን ነው ለተቅዋ ብለን ጠጠነው በነበር ያ ይሻል ነበር። አንተ ዘምዘም ውሃን በትክክል ነይተህ ከጠጣኸው ላልከው ነገር አላህ ያደርግልሃል። ይህ በማን ሰበብ ነው የተገኘው? በአላህ ላይ በተደገፈችው ሀጀር። እህቴ እንዴት ነሽ? አንደኛ ይሄን ሰጣት ይላሉ። ሁለተኛ ለሀጀር የተሰጣት ስጦታ ውሃ ተገኘ። እንግዲህ የውሃ ጥያቄ ተፈታ። ከዚህ ውጭ ምግብ ያስፈልጋል አይደል? መጠለያ ያስፈልጋል፣ ጎረቤት ያስፈልጋል፣ መንደር አኗኗር ያስፈልጋል። እንደ ውሃው የሚፈልቅ አይደለም። ይሄ ደግሞ አላህ ሌላ ሰዎች ሰጣት። የመን አካባቢ የሚኖሩ ጅርሁም የሚባሉ ጎሳዎች ነበሩ። በመካ ሲያልፉ ከርቀት አሞራ አጥሎ ሰማዩን ያያሉ። ምን አሉ? እዚህ ቦታ ላይ ውሃ ፈልቆ መሆን አለበት እንጂ አሞራ አሊያ እንዲህ ብሎ አይሰፍም። መልእክተኛቸውን ሲልኩ በትክክል ውሃ ፈልቋል። ህዝቦችን ጠራቸው። ተሰብስበው ሲመጡ አንዲት ሴት ከምታጠባው ሕፃን ልጅ ጋር ቆማለች። ሱብሓነላህ። አላህ ግን በሱ የተደገፈች ባሪያ ነበረችና ግርማ ሰጣት፣ አስከበራት። መጡና ምን እንዳለው ታውቃላችሁ? ትፈቅጅልናለሽ ከጎንሽ እንድንሰፍር ውሃውንም እንድንጠቀም ትፈቅጅልናለሽ ያለች አሏት። ሀጀር ደግሞ ብቻ እናት እንግዲህ ሴት ናት፣ አቅም የላትም። እንዲህ ወስደው ጥለው ቦታውን መቆጣጠር ይችላል። ግን አላህ ሀይባ ሰጠው። እሱ ጋር የተደገፈን ባሪያ አላህ አይጥልም። እሷ ሀጀር ኮራ ብላ ምን አለች? አንደኛ ከውሃው መብት የላችሁም የራሴ ነው አለች። ሁለተኛ ለምትጠቀሙት ውሃ አጅር ትከፍላላችሁ፣ ደሞዝ ትከፍላላችሁ፣ ክራይ።
እነሱ እሺ ከፈቀድሽልንማ አላሁ አክበር ፈቀደችላቸው። ከእሷ ጋር መኖር ጀመሩ። እንግዲህ ቤት እዛው ተሰራ፣ ጎረቤት ተገኘ፣ ምግብ ተገኘ፣ አኗኗሪ ተገኘ። ሁለተኛ ይሄን አደረገላት ይላሉ። ሶስተኛ አላህ ስብሓነ ወተዓላ አልጣላትም። እሷ ደንግጣ ውሃ ፍለጋ ምግብ ፍለጋ የሮጠችው ከሶፏ ወደ መርዋ 7 ጊዜ እየወጣች የተመላለሰችውን ሩጫ አላህ ስብሓነ ወተዓላ ጀዓለሁ ሱነተን ዩተባ፣ ሱና ህዝብ ትውልድ የሚከተለው ሱና አደረገው። እኔ እናንተ ሐጅ ብለን ሂደን ሶፋና መርዋ መሮጥ የግድ ነው፣ መሮጥ አለብን። ይሄን ሀጀር ዓለይሃ ሰላም የሮጠችው ክስተት ነው። ሀጀር ትታወሳለች። እቺ በአላህ ላይ የተመካች ባሪያ ያን ስንሮጥ እያስታወሳት ነው የምንሮጥ። ሀጀር የሮጠችበት ክስተት እያለ አራአይቱ። አራተኛውና ትልቁ ስጦታ እቺ በአላህ ላይ በመደገፏ አላህ የሰጣት ስጦታ ይላሉ ዑለማ፣ ከሷ አብራክና ከታላቁ የነቢያት አባት አብራክ ከኢብራሂም ዓለይሂ ሰላም ዘር በኢስማኤል አድርጎ ማን ወጡ? ነቢያችን ሰለላሁ ዐለይሂ ወሰለም። አፍደሉል በሸር ዓረፈትሁ البሸሪያ፣ የሰው ልጆች አይተውት ሰምተውት ከሚያውቁት በላጭ ፍጡር ከአብራኳ ወጣ። አፍደሉል መክሉቅ ወጣዓት ቀደማሁ ዓሳ፣ መሬትን ጠጠርን በእግሮቹ ከረገጡ ፍጡራኖች በላጩ ፍጡር ወጡ። አፍደሉል በሸር ፉቲሐት ሊስትቅባሊህ ሰማዋቱ ሰብዕ፣ እሱን ለመቀበል ሰባቱ ሰማይ ለእንግድነት የተከፈተለት መክሉቅ ከማን አብራክ ነው የወጣው? ከሰይድና ሀጀርና ከነቢዩላህ ኢብራሂም በእስማኤል አድርጎ ነው የወጣው። አላህ ስብሓነሁ ወተዓላ هل ضيعها ጣላት እንዴ? ላ ወላሂ ማ ضيعها። አላህ ለባሪያው በቂ የሆነ ጌታ ነው። በሱ በትክክል የተደገፈ የሱን መመሪያ ይዞ ሄደ፣ እሱን የተመካበት አላህ ያድነዋል። እህቴ ሀጀርን አይተሻል። እናቶቼ ማጋ ነው የምትመኩት? ማጋ ነው የምትደገፉት? አላህ ይበቃንም። አለይሰ አላሁ ቢካፊን አብደ፣ አላህ በቂያችን ጌታ ነው። ዑለማዎች ምን ይላሉ? ይህ ተወኩል ደግሞ ተድሪብየን ነው፣ በሂደት ነው የምታዳብረው። ተወኩል ይህ አላህ ላይ ሙሉ ለሙሉ የመደገፍ ደረጃ ለመድረስ እንደ ሀጀር እንደ ነቢዩላህ ሙሳ በል እንደነሱ ለመቃረብ በሂደት ነው የምታዳብረው። ሐታ ነቢዩላህ ሙሳ በሂደት ነው ያዳበሩት ይላሉ ዑለማዎች ቁርአን እስቲንባጥ አድርገው ምን ይላሉ? አንዴ ነቢዩላህ ሙሳ ዓለይሂ ሰላም ከመደይን ከተማ ኑረው ሲመለሱ ወደ ሚስር ሀገር ወደ ሀገራቸው ሲመለሱ 10 ዓመት ቆይተው ዝናብ ነበር ወቅቱ፣ ጨለማ ነው፣ ንፋስ አለ፣ መንገዱ አልታያቸው አለ። ከተራራው ጥግ ጡሩ ሲና ተራራ አካባቢ እንትን አዩ፣ እሳት አነሰ ሚን ጃንብ ጡር፣ ከተራራው ጥግ እሳት አዩ። ከዛ ቤተሰቦቹን ቆዩኝ ያሉና እሳቱን ማያይዛ መንገድ መምሪያ የሚሆናቸው ይዘው ሊመጡ ሲሄዱ አላህ ስብሓነሁ ወተዓላ እዛ ጋር አገኛቸውና ነብይ አድርጎ እዛው ሾማቸው። ባናገራቸውም ጊዜ አላህ ሙዕጂዛ ወደ ፊርዓውን ሊልካቸው ስለሆነ ለፊርዓውን የሚያሳምኑበት ተአምር ሊሰጣቸው ፈለገ። በእጅ ያስከው በቀኝ እጅ ምንድነው አንተ ሙሳ አላቸው። ይሄማ ብትሬ ነው፣ እንዲሰራበታለሁ እንዲሰራበታለሁ አለ። ወአልቂ ማ ፊ የሚኒከ፣ እንግዳ በቀኝ ያስከውን እስኪ ጣለው አላቸው። ልክ ሲጥሉት ይህ በትር ወይም ዱላ ወደ እባብ ተቀየረ። ያኔ ነቢዩላህ ሙሳ ወላ ሙድቢረን ወለም ዩዓቅብ፣ ሩጠው ዙሮ መሮጥ ጀመሩ ሳይመለሱ። አላህ ስብሓነሁ ወተዓላ ያ ሙሳ አቅቢል ወላ ተኸፍ፣ አንተ ሙሳ ተመለስ አትፍራ፣ ኢነከ ሚነል አሚኒን፣ አንተ አማን ከሚሆኑት ነው። በሌላ አያ ኢነሁ ላ የኻፉ ለደየ ልሙርሰሉን፣ ከኔ ዘንድ መልእክተኞች የኔ ታዛዥ ባሮች አይፈሩ። አቅቢል አላቸው። ይህ መርሐላ የመጀመሪያው መርሐላ ነው ይላሉ ዑለሞች። ሁለተኛው መርሐላ ለነቢዩላህ ሙሳ ዓለይሂ ሰላም ፊርዓውንን አላህ ሙዕጂዛ ሰጥቷቸው ይሄን ሙዕጂዛ ይዘው ሂደው ሙዕጂዛ ቢያሳዩት ዱላውን ሲጡለት እባብ ተቀየረ፣ እጃቸውን አወጡለት እንደ ፀሐይ እንደ ጨረቃ አበራ። ሊያምን አልቻለም ፊርዓውን። ይሄ ሙሳ ይዘህብን የመጣህ ሲሕር ድግምት ነው፣ አናምንህም። እንግዳ ነገ የውሙል ዒድ በአመት ባላችን እንውጣ፣ ወአን ዩሕሸሩ الناس ዱሓ፣ ጠዋት ህዝቡ ይሰብሰብ፣ ህዝብ መሃል እንለያይ እንተያያታለናል። ድግምት ነው ይዘህ መጣው፣ እኔም ደጋሚዎችን ይዤ እመጣለሁ፣ እንተያይ ህዝብ ፊት አለ። ፈተወላ ፊርዓውኑ ፈጀመዐ ከይደሁ ثم አታ። ፊርዓውን ተንኮሉን ሰበሰበና 3000 ደጋሚዎችን ይዞ መጣ። 3000 ሳሒር ይዞባቸው ከሀገር ያሉትን ሁሉ አሰባስቦ ይዞባቸው መጣ። ከዛ እነሱም ፊት ለፊት ከሙሳ ፊት 3000 ሳሒሮች ቆመዋል። ከህዝቡ ፊት ነው፣ ህዝብ ከቧል። ይሄን ተአምር ላይ قالوا يا موسى አንተ ሙሳ إما أن تلقي وإما أن نكون أول من ألقى፣ አንተ ትጥል መጀመሪያ ድግምትህን ወይስ እኛ ቀድመን እንጣል እንጨትና ገመዳችንን አሉ። قال بل ألقوا፣ በል እናንተ ጣሉ አሉ። ልክ ሲጥሉት فإذا حبالهم وعصيهم يخيل إليه من سحرهم أنها تسعى። ለሙሳ ተኸየለበት ምነው ድግምት ነዋ። ገመዳቸውና እንጨቱን ጥለው ከላዩ ላይ ውሃ ሲደፉበት የደረቀ እንጨት ገመድ እንዲህ ይንቀሳቀሳል አይደል? يخيل أنها تسعى የሚንቀሳቀስ መሰለው ለነቢዩ ሙሳ። ያኔ ነቢዩላህ ሙሳ فأوجس في نفسه خيفة موسى፣ ትንሽ ነቢዩላህ ሙሳ ድንግጥ አለ። أوجس أحس ማለት ነው ሙፈሲሮቹ እንደሚሉት። አላህ ምን አለ? قلنا لا تخف إنك أنت الأعلى፣ አትፍራ አንተ ነህ የበላይ የምትሆን፣ ዱላህን ጣል አለች። ሲጥሉት ያን ሁላ የጣሉት 3000 ደጋሚ የጣለውን እንዳለ ድግምት እቺ አንዷ ብትራቸው ዋጠ፣ እንደ እባብ ተለውጦ ዋጠባቸው። ከዛም ደንግጠው ሳሒሮች ስጁድ ላይ ወረዱ። ይህ ሁለተኛው ደረጃ ነው ይላሉ። መጀመሪያው ጭራሽ ደንግጠው ሮጠው ሄዱበት ነው። ሁለተኛው ነብይም ሆነው ከተላኩ በኋላ ትንሽ ደንገጥ አሉ። ያ ሁሉ ሲንቀሳቀስ ያን ነገር يخيل إليه መስሎት ነው። ድግምት ድሮ መምሰል ነው እንጂ እውነትነት የለውም። ሶስተኛው መርሐላ ቅድም ያሳለፍነው ፊርዓውን ከበስተቀኝ ሲከተላቸው ወንዙ ከበስተግራቸው አለ። እንዴት ይለፉ? ህዝቡ ምን አለ? إنا لمدركون፣ ደረሱብን ሊገሉን ነው ሲሉ ያኔ ሐቂቀተ ተወኩል መጣች። كلا by no means ማለት ኔ በጭራሽ፣ إن معي ربي سيهدين፣ አላህ የኔ ጌታ ከኔ ጋር ነው፣ መውጫውን እሱ ይመራኛል። አዩ ሶስተኛው ትክክለኛው የተወኩል ደረጃ ማለት እዚህ ደረጃ ለመድረስ በአንድ አይደለም። ቁርአን ስታበዛ የአላህ ማንነት ስታቅ ለተወኩል እየተነሳሳ ትክክለኛ ወደዚህ ለመቃረብ ትችላለህ። እንግዲህ እንዲህ አይነት ትልቅ ደረጃ ላይ ተወኩል ለመድረስ የሚከተሉት ነጥብ ማወቅ አለብን። በዋዒቱ ተወኩል ብለው ጻፏቸው ዑለማዎች። ለተወኩል የሚቀሰቅሱ ነገሮች በአላህ ላይ ብቻ እንድትመካ የሚያደርጉ ነገሮች ናቸው። አንደኛ ማዕሪፈቱላህ ዐዘ ወጀል፣ አላህን ስብሓነሁ ወተዓላ በትክክል ማወቅ። فمن عرف ربه وجد نفسه مدفوعا إلى الإسناد إليه والتوكل عليه። አላህን ስብሓነሁ ወተዓላ በትክክል ያወቀው ነፍሱን ወደ አላህ ስብሓነሁ ወተዓላ ወደ መመካት፣ በሱ ብቻ ወደ መሸሸት፣ ወደ መጠጋት ስትገፋ ያገኛታል። فالملك كله بيد الله፣ ፍጥረት ዓለሙ ሁሉም በአላህ ስብሓነሁ ወተዓላ ስር ነው። ወተሕተ ሱልጣኒህ፣ በስልጣኑ ስር ነው። የብሱጡ ወየቅቢድ፣ ይዘረጋል ይጨብጣል። ወዩዕጢ ወዩምኒዕ፣ ይለግሳል ይቀማል። ወዩሕዪ ወዩሚት፣ ይገላል ይቀሰቅሳል። አላህ ስብሓነሁ ወተዓላ ወዩዕዝ ወዩዚል፣ የፈለገውን ከፍ ያደርገዋል፣ የፈለገውን ከታች ያሽመደመደዋል። ላ ራደ ሊቀዳኢህ ወላ ሙዓቂበ ሊሑክሚህ፣ የእሱን ፍርድ የሚቃረን ማንም የሚመልሰው የለም። የሁሉ ፈጣሪ የሆነው ጌታን አላህን ስታውቀው ለካ እሱ ነው የሁሉ ነገር አስገኝ፣ ለምን እሱ ጋር ልደገፍም የሚል ውስጥህ ይነሳሳል። በዋዒዝ የሚቀሰቅስ ይሄ ነው። የቁሉ ላሁ ተባረከ ወተዓላ፣ አላህ ስለ ጥልቅ ዒልሙ ቁርአን ላይ እንዲህ ብሎ ይናገራል። ወዒንደሁ፣ እሱ ዘንድ ነው፣ መፋቲሑ ልገይብ፣ የሩቅ ነገር የገይብ መክፈቻው ቁልፉ አላህ ዘንድ ነው። ላ ያዕለሙሃ ኢላ ሁ፣ እሱ እንጂ ሌላ የሚያውቀው የለም። ወያዕለሙ ማ ፊ ልበር ወልባሕር፣ በየብስም በውሃውም ውስጥ ያለውን አላህ ያውቀዋል። ስንት ሺህ አሳ ስንት ሚሊዮን አሳ እንዳለ፣ ምን አይነት color እንዳላቸው ሱብሓነላህ አላህ ያውቀዋል። መሬት ላይ ያለ ጉንዳን፣ ሰው፣ ተንቀሳቃሽ አላህ ስብሓነሁ ወተዓላ በጠቅላላ ያውቃቸዋል። وما تسقط من ورقة ይላል። ምንም ቅጠል እኮ ከባህር ዛፍ ከዛፍ ላይ ተቆርጣ ከየትኛውም አትክልት ተቆርጣ አትወድቅም إلا يعلمها፣ አላህ ያወቃት ቢሆን እንጂ። እንግዲህ ዓለም ላይ ስንት ሺህ ዛፍ ስንት አይነት ቅጠል አለ። አውስትራሊያ በረሃ ላይ፣ ጃፓን በረሃ ላይ፣ ኢትዮጵያ በረሃ ስንት ነገር አለ በንፋስ ተቆርጦ የሚወድቅ ቅጠል። የምትወድቅበትን ቅጠሏን ቦታውን ምን ያውቀዋል አላህ ስብሓነሁ ወተዓላ። እንዲህ አይነት ጌታ ነው። ወላ ሐበትን ብናኝ እንኳ የለም ፊ ዙሉማት ልአርድ በጨለማ ቦታ ላይ፣ ወላ ረጥብን ወላ ያቢስን ደረቅም እርጥብም የለም፣ ኢላ ፊ ኪታብ ሙቢን ግልጽ ከሆነው መጽሐፉ ላይ የተዘገበ ቢሆን እንጂ የታወቀ ነው። ከአላህ እውቀት የሚያመልጥ የሚወጣ ነገር የለም። ሁሉን አዋቂ የሆነ ጌታ ነው አላህ ስብሓነሁ ወተዓላ። ቃለ ልዑለማ፣ ዑለማዎች ምን ይላሉ? አላሁ አላህ ያዕለሙ ያውቃል፣ ማካን የሆነውን ያውቃል፣ ያለፈውን past፣ وما سيكون ለወደፊት የሚሆነውን future ን ያውቃል። وما لم يكن لو كان كيف يكون ያልሆነውም ቢሆን ኖሮ እንዴት እንደሚሆን አላህ ያውቀዋል። الله يعلم ما كان ያለፈውን፣ وما سيكون ለወደፊት የሚሆነውን፣ وما لم يكونوا لو كان كيف يكون። الله أكبر። አላህ ሁሉንም የሚያውቅ ነው። አንድ ጥይት ሰውየው ተተኩሶ ቢስተው ቢመታው ኖሮ እንዴት ይሞት እንደነበር ግን አላህ ያውቀዋል። ያለፈን ያውቃል፣ የሚመጣን ያውቃል። ያልሆነን እንኳ ቢሆን ኖሮ እንዴት እንደሚሆን አላህ ያውቀዋል። ሁሉም ነገር የሆነ ዓሊም ነው። ስለዚህ አንተ ሁሉን ነገር የሚያውቅ ጌታ ላይ ብቻ መደገፍ እንዳለብህ ውስጥ አላህን በተውሂድ በትክክል ማወቅ፣ ማዕሪፈቱላህ ዐዘ ወጀል። ቁል በል ይላል አላህ ስብሓነ ወተዓላ፣ አገይረ ላሂ አብጊ ረበን ወሁወ ረቡ ኩል ሸይ። በላቸው ከአላህ ውጭ ሌላ ጌታን ረዳት ትፈልጋለሁ እንዴ? አላህ የሁሉም ነገር ጌታ ሆኖ እያለ አንተ የምትለምነው ቤተ ዘመድም ይሁን ምንም ይሁን ድንጋም ይሁን እንጨት ይሁን የሁሉ ነገር ጌታ አላህን አትጠይቅም እንዴ? አንተ አላህ ስብሓነ ወተዓላ አልሰማህም አለህ እንዴ? ናም፣ አላህን በትክክል በስሞቹ በተግባራቶቹ ተውሂድን በትክክል ማወቅ አላህን ስብሓነ ወተዓላ ብቻ እንድትደገፍ ከሚቀሰቅስ ነው። ثانيا ሁለተኛው من بواعث التوكل معرفة الإنسان بنفسه፣ የሰው ልጅ ነፍሱን ማንነት በትክክል መረዳት፣ وعجزه ደካማነቱን፣ معرفة الإنسان بضعفه ومحدودية علمه وإرادته وقدرته፣ የሰው ልጅ የእውቀቱ ውስንነት የኃይሉ ውስንነት ምንም እንደማያውቅ ደካማ መሆኑን ሲረዳ አላህ ስብሓነ ወተዓላ ይደገፋል። لا يعلم متى يموت፣ መቼ እንደሚሞት የሰው ልጅ አያውቅም። ደካማ ፍጡሮች ከሆነ ነው ወላሂ። ወላ አይነ የሞት፣ የት እንደሚሞት ማያውቅም። ወላ ከይፈ የሞት፣ እንዴት እንደሚሞት አያውቅም። በጥይት ነው የሚሞት፣ ታሞ ነው የሚሞተው፣ መንገድ ላይ ነው የሚሞተው፣ አያውቅም። ይህን መሆኑን ሲረዳ ወሚን ሁና ያዕለሙ ልኢንሳኑ ሐቀ ልዕልም፣ በትክክል ይረዳል። ወዩቂኑ ሐቀ ልየቂን፣ እውነት ይላል በእርግጠኝነት፣ አላ ሐውለ ለሁ ወላ ቁወተ ኢላ ቢላህ፣ በአላህ እንጂ ምንም ኃይልም ብልሃትም እንደሌለው ይረዳል። ራስ ግን እኮ ወላሂ በትክክል ስታስተነትነው እንዴት ደካማ ፍጡር እንደሆንክ ትረዳለህ። ትንሽ ኪሎ ሜትር ትደክማለህ፣ ታለከልካለህ። ከደካማነት የተነሳ ኃይል ለማግኘት እንቅልፍ ካልተኛ ኃይል አታገኝም። ወድቀህ ነው እንቅልፍ እዛው ደፍቶ ከዛ ኃይል እንደገና ይዘህ የምትነሳው። ደካማ መሆኑን ሲያቅ ሌሊት ተኝቶ ይጠብቀው ወደ ነበረው አላህ ስብሓነ ወተዓላ መጠጋት እንዳለበት ውስጡ ይረዳል። ራሱን መረዳቱ። فما به من نعمة العلم ونعمة القدرة ونعمة الحياة والوجود فهي من الله وبالله። ከሱ ዘንድ የመኖርም የመገኘትም የዕልምም የኃይልም ችሎታ ቢኖር ከማን የተሰጠው? ከአላህ ነው። የሁላ ጸጋ ወማ ቢኩም ሚን ኒዕመቲን ፈሚን አላህ። አላህ ምንድነው የሚለው ቁርአን ላይ? ከእናንተ ዘንድ ምንም ጸጋ ካለ ይሄ ጸጋ ከማን የተሰጣችሁ? ከአላህ ስብሓነሁ ወተዓላ ነው። የቁል ዑለማ ምን ይላሉ? ኢነ ማዕሪፈተ ልኢንሳን ቢነፍሲህ፣ የሰው ልጅ እኮ ራሱን በትክክል መረዳቱ ባቡን ኢላ ማዕሪፈት ረቢሂ፣ ጌታውን እንዲያውቅ በር ይከፍትለታል። ወሊሃዛ ቃለ ልዓሪፉን፣ የአላህ ምርጥ ወልዮች ምን አሉ? መን ዓረፈ ነፍሰሁ፣ ነፍሱን በትክክል ያወቃት፣ ፈቀድ ዓረፈ ረበሁ፣ አላህን ያውቀዋል። ደካማነት ግን ስታቅ የሚንከባከብህ ኃይል እንዳለ ውስጥ ይረዳል። ይህ ምን በዋዒት ተወኩል ነው። በአላህ ላይ ብቻ እንድትመካ ከሚገፋ ከሚቀሰቅስ ነው። وكان مما علمه نبينا محمد صلى الله عليه وسلم لأمته في علاج الكرب والضيق፣ ጭንቀት ሲይዘን ስንወጠር ሲጠበን መፍትሄ ብለው ነቢዩ صلى الله عليه وسلم ለኡመታቸው አንድን ዱዓ አስተማሩ። ምን አሉ? የሰው ልጅ ማንነቱን የሚገልጽ ዱዓ ነው ወላሂ። አላሁመ አንተ ጌታዬ ረሕመተከ አርጁ፣ እርዳታህን እከጅላለሁ፣ ፈላ ተኪልኒ ኢላ ነፍሲ ጠርፈት ዓይን፣ ለራሴ ለነፍሴ ራሴን ትንሽ የአይን ጨረፍታ እንኳን ምቷን እንዳትወይ ጌታዬ። አስሊሕ ሊ ሸእኒ ኩለህ፣ ጉዳይን ሁሉ አስተካካልኝ። ብዙ ችግር አለብኝ የቤተሰብ የውጭ፣ እኔ አቅም የለኝም፣ በእኔ የሚሰራ ነገር የለም። ላ ኢላሃ ኢላ አንት፣ በሐቅ የሚገዙት ከአንተ ውጭ ደግሞ ጌታ የለም ብሎ አሉ። ረዋሁ አቡ ዳውድ። ዱዓውን በትክክል ስትረዱት ነቢ ስ ሰለም ያስተማሩን ምንም ኃይል እንደሌለ ነው የሚያስረዳ ነው። የሰው ልጅ ደካማ ፍጡር ነው። ጌታው ካላገዘው ደካማ ተራ ፍጡር ነው የሰው ልጅ። ወአውሳ ሊብነቲህ ፋጢማ፣ ነቢዩ ስ ሰለም ፋጢማን እንዲህ ሲሉ ነው ወስያ የሰጧት። ይሄን ዱዓ በይ አሏት። ይሄ ዱዓ ራሱ የሰው ልጅን ደካማነት የሚገልጽ ዱዓ ነው። ያ ሐዩ ያ ቀዩም፣ አንተ ሐይ ሐዩን ቢነፍሲ፣ ያ ቀዩም ቃኢሙን ቢነፍሲ ሙቂሙን ሊገይሪ፣ በራሴ ተብቃቃ በራሴ ቆምክ ጌታ ወይ፣ ቢረሕመቲከ አስተጊት፣ በእዝነት እርዳታህን እለምንሃለሁ። አስሊሕ ሊ ሸእኒ ኩለ፣ ሁሉ ሁኔታዬን አመቻችልኝ፣ ሪዝቄን አስፋው፣ ልጆችን ሳልሕ አድርጋቸው፣ ስንት ጉዳይ አለብኝ፣ ስንት ልጆቼን ለትዳር ወፍቅልኝ፣ ለእኔ ሚስቴን ሳልሕ አድርግልኝ፣ እኔን ጥሩ ሰው አድርገኝ። أصلح لي شأني كله፣ ሁሉም ጉዳይን አስተካክልልኝ። ولا تكلني إلى نفسي طرفة عين፣ ለራሴ ነፍሴን ለራሴ እንዳትተወኝ ትንሽ እንኳ ብትሆን አንተ ነህ ደጋፊ። አላሁ አክበር። የሰው ልጅ ደካማ ፍጡር ነው። ለዛ ነው አላህ ስብሓነ ወተዓላ ቁርአን ላይ ምን ይለናል? ያ አዩሃ ናሱ፣ እናንተ የሰው ልጆች ሆይ፣ አንቱም ልፉቀራኡ ኢለላህ፣ እናንተ ወደ አላህ ዘንድ ድሃዎች ናችሁ። ወላሁ አላህ ሁወ ልገኒዩ ልሐሚድ፣ አላህ ሀብታሙ የተብቃቃውና ምስጉኑ አላህ ስብሓነ ወተዓላ። የሰው ልጅ በአጠቃላይ ደካማ ፍጡር ነው። ይህን ማንነት ግን ስታቅ አላህ ስብሓነ ወተዓላ ላይ መጠጋት እንዳለብህ ይቀሰቅሳል። በዋዒቱ ተወኩል። ለዛ ነው ቃለ ልዓሪፉን፣ ሳሊሖቹ ምን ይላሉ? አልሙተወኪሉ ከጥፍል ተማመን። አላህ ላይ የሚደገፍ ሰው ማለት ትክክለኛው መገለጫው ልክ እንደ ህፃን ልጅ ነው። ያ ህፃን ልጅ ላ ያዕሪፉ ሸይአን የእዊ ኢለይህ ኢላ ተድየ ኡሚሂ። ይህ ህፃን ልጅ ከእናቱ ጡት ውጭ የሚጠጋው ነገር የለም። ሲርበው ወደ እናቱ ጡት ነው የሚዞሩ፣ ሲያም ወደ እናቱ ነው የሚዞሩ። ከእናቱ ጡት ውጭ ሌላ የሚመገብበት በር የለውም። የሚታየው የእሷ ጡት ብቻ ነው። ልክ ሙተወኪል ወከዛሊከ ልሙተወኪሉ ላ የእዊ ኢላ ኢላ ረቢህ ስብሓነ። በአላህም ላይ የሚደገፍ ትክክለኛ ባሮች የሚደገፉት ወደ አላህ፣ ሌላ የሚጠቅም የሚጎዳቸው ነገር ከአላህ ውጭ ስለሌለ። ስለዚህ አንድ ሰው ማንነቱን ማወቁ ደካማ ተራ ስጋና ደም አጥንት መሆኑ ሲያቅ ሀያል የሆነውን አላህ ስብሓነ ወተዓላ በሱ መጠጋት እንዳለበት ውስጡ ይረዳል። ثالثا ሶስተኛው ለተወኩል የሚቀሰቅሰን የሚገፋን ነገር المعرفة بفضل التوكل፣ የተወኩልን ፈድል ደረጃ ማወቅ። ተወኩል ደረጃው ምንድን ነው? ወፈድል አህሊሂ፣ ተወኩልን በተወኩል ላይ ተወኩል የያዙ ሰዎች ደረጃቸው ፈድላቸው ምንድን ነው? ወማ ወዐደሁም ብሂ ሚን ሑስን ልጀዛኢ ፊ ዱንያ ወልአኺራ። አላሁም ስብሓነ ወተዓላ በትክክል እሱ ላይ ለተደገፉ ሰዎች የገባላቸውን ቃል ኪዳን ሲያቅ ለተወኩል በአላህ ላይ ለመደገፍ ይቀሰቀሳል። አላህ ስብሓነ ወተዓላ በሱ ላይ ለሚደገፉ ሰዎች ምን እንዳዘጋጀ ሲናገር ምን ይላል? ወመን የተወከል ዐላ ላህ፣ በአላህ ላይ የሚደገፍ ሰው ፈሁወ ሐስቡህ፣ አላህ በቂው ነው፣ እኔ እበቃለሁ። አላህ እንደሚበቃ ስታቅ፣ ፈድሉን ስታቅ ከሱ ውጭ ሌላ መደገፍ አትፈልግም። ሌላ አላህ ስብሓነ ወተዓላ ቁርአን ላይ ምን ይላል? ኢነ ላህ፣ አላህ እኮ ዩሒቡ ልሙተወኪሊን፣ እሱ ላይ የሚደገፈው ምእመናንን ይወዳቸዋል አላህ ስብሓነ ወተዓላ። የአላህን ውዴታ ለማግኘት ስትል ከዱንያዊ ጥቅምህ ውጭ አላህ ላይ መደገፍ እንዳለብህ ትረዳለህ። ፈድሉን ማወቅ። ራቢዓን አራተኛው ለተወኩል የሚቀሰቅሰን ነገር ማዕሪፈቱ ቢአሕዋል ልሙተወኪሊና ወሙዓየሸቱ ልሙተወኪሊን፣ የሙተወኪሎችን ታሪክ ማወቅ፣ ከነሱ ጋር ከነዚህ ደጋግ ሷሊሖች ጋር አብረህ መኖር ተወኩል ላይ እንድትበራታ ይረዳሃል። إن معرفة سير المتوكلين على الله من أعظم ما يقوي القلب المتردد في الاعتماد على الله والتوكل عليه والتفويض إليه. يا الله سبحانه وتعالى እሱ ጋር ይደገፉ የነበሩ ደጋግ ባሮችን ታሪክ ማወቅ፣ ቅድም ያሳለፍናቸው ታሪኮች ማለት ነው። የሰው ልጅ አላህ ላይ እንዲደገፍ ይቀሰቅሰዋል፣ ይገፋዋል። እንደነሱ ለምን አልሆንም ሲል እንዲነሳሳ ያደርገዋል። በተለይ ወዓላ ረእሲህም ሰይዱል ሙተወኪሊን ነቢይና ሙሐመድ ሰለላሁ ዐለይሂ ወሰለም፣ በተለይ የነቢዩ ሰለላሁ ዐለይሂ ወሰለም ታሪክ ማወቅ፣ አላህ ላይ የነበራቸው መተማመን፣ ከላ ኢነ መዕየ ረቢ እንዳሉ ሙሳ፣ ነቢ ሰለላሁ ዐለይሂ ወሰለም ምንድን ያሉት? ላ ተሕዘን ኢነ አላህ መዓና፣ አላህ እኮ ከኛ ጋር ነው። ይህን ታሪካቸውን ማወቅ፣ የደጋግ ሰዎችን ታሪክ ማወቅ ተወኩል እንድትገፋፋ ያደርግሃል። አረዋ ሙስሊሙን አሕመድ፣ ኢማሙ ሙስሊምና ኢማሙ አሕመድ በዘገቡት ዘገባ ላይ አንዴ ነቢያችን ሰለላሁ ዐለይሂ ወሰለም ከሆነ ጦርነት ላይ ሲመለሱ ከሰሃቦቻቸው ለየት ብለው ከሆነች ዛፍ ጥግ ተኝተዋል። ሰሃቦች ራቅ ብለው ተኝተዋል። ሰይፋቸውን ከዛፏ ጥግ አንጠልጥለዋታል። ፈጃአ ዐዱውን የተሰለል፣ አንድ ጠላት እያሰሰ መጣ እየሰለለ። ከዛም ነቢዩ ያስቀመጡትን ሰይፍ አነሳና ዛፉ ላይ አንገታቸው ላይ አድርጎ ነቢዩ ሲነቁ ሰይፍ አንገታቸው ላይ ተደርገዋል። ከዛ ይህ ሰው ምን አላቸው? ያ ሙሐመድ መን የምነዑከ ሚኒ፣ አንተ ሙሐመድ ከኔ የሚያድንህ ማን ነው ንገረኝ አላቸው። ነቢያችን ሰለላሁ ዐለይሂ ወሰለም ሰይዱል ሙተወኪሊን፣ በአላህ ላይ የተመኩት ነቢያችን ምን አሉ?
አላህ ነው የሚያድነኝ። ይህ አላህ ከረሱል አፍ ሲወጣ አሰቡት፣ ከባድ ነው። አላህ። ይህ ሰው እጁ ተርገፈገፈና ሰይፉ እጁ ላይ ወደቀ። ነቢዩ ጀግና ነበሩ። ሰይፉን ከእጁ ላይ መሬት ላይ አነሱና አንገቱ ላይ አድርገው ምን አሉት? ወአንተ መን የምነዑከ ሚኒ፣ እሺ አንተ ማን ነው ከኔስ የሚያድን? ማን ነው የሚከላከልልህ? ይህ ሰው ምን አለ? ያ ሙሐመድ ኩን ኸይረ አኺዝ፣ አንተ ሙሐመድ እባክህ ጥሩ ያዥ፣ ጥሩ ተንከባካቢ ሁን፣ take it easy፣ እንዲሁ ቀስ አድርገህ ያዘኝ አላቸው። ነቢያችን ስ ሰለም አስከትለው ምን አሉት? أتشهد أن لا إله إلا الله وأني رسول الله፣ ከአላህ ውጭ በሐቅ የሚገዙት ሌላ ጌታ እንደሌለ እኔም መልእክተኛው መሆኑን ትመሰክራለህ እንዴ አለ። ይህ ሰው አልፈለግም። قال لا፣ ይህንም አላደርግም አለ። ነቢያችን ስ ሰለም ኢስላም ውስጥ ዲን ላይ ማስገደድ የለም። لا إكراه في الدين፣ አምኖ መርጦ ነው የሚመጣበት ይህን ውብ ዲን። ነቢያችን ለወደፊት ከሌላ ጠላት ጋር ተሰልፈው እሳቸው እንዳያጠቃቸው ቃል አስገብተው ይህን ሰው ላኩት። የረሱልን ስ ሰለም ተወኩል አያችሁ። ይህና መሰል ታሪኮችን ማወቅ፣ የእንደዚህ አይነት የደጋግ የሙተወኪል ሰዎችን ታሪክ ማወቅ በአላህ ላይ ሙተወኪል እንድንሆን ከሚገፋፋን ከሚቀሰቅሰን ነገር ነው ኢንሻአላህ። በአላህ ስብሓን ወተዓላ ላይ ከመመካትስ የሚያግዱ ነገሮች እነማን ናቸው? ሰውየው ተወኩልን የህይወቱ መመሪያ እንዲያደርግ ከሚያግዱት ነጥቦች ውስጥ ዓዋኢቁ ተወኩል፣ ተወኩልን የሚያግዱ ነገሮች ይባላሉ። አወለን አንደኛ አልጉሩሩ ቢነፍስ፣ በራስ ላይ መተማመን፣ በራስ ላይ መኩራት። ወሚን ዓዋኢቅ ተወኩል ኢዕጃቡ ልመርኢ ቢነፍሲ፣ በነፍስ ላይ መተዓጀብ፣ ለራስ ራስ በቂ እንደሆንክ ማሰብ፣ ደካማ መሆንክ መርሳት። የሕሰቡነ አነሁም እስተግነው አን ላሂ ተዓላ፣ እነዚህ አይነት ሰዎች ከአላህ እንደ ተብቃቁ ያስባሉ። ከማ ቃለ ስብሓነ፣ አላህም ቁርአን ላይ ስለ እነዚህ ሰዎች ሲናገር ምን አለ? ከላ፣ የሰው ልጅ ስርዓት ያደርግ ይከልከል። ኢነ ልኢንሳነ ለየጥጋ፣ የሰው ልጅ ደንበር እያለፈ ነው። አረአሁ እስተግና፣ የመጥበቡ መነሻ ደግሞ ምንድነው? ራሱ እንደ ተብቃቃ አድርጎ ማሰቡ ነው። ፈሰበቡ ጡግያኒህ ሩእየቱሁ ሊነፍሲህ ፊ ሓለት ልእስትግናኢ አን ገይሪህ፣ ከሌላው እንደ ተብቃቃ አድርጎ ማሰቡ ነው። ወሩበማ ተወሃመ አነሁ ሙስተግኒን አን ረቢህ ጀለ ሸእኑሁ፣ ከዚህም አልፎ ከሰው አልፎ ከራሱ ከአላህ ስብሓነ ወተዓላ እንኳ እንደ ተብቃቃ ማሰብ ይጀምራል። የሰው ልጅ ኩራት ይወጥረዋል። የኑሕ ልጅ ነቢላ ኑሕ ቅድም እንዳሳለፍ ነው ህዝቦቻቸውን ለብዙ ዓመት ዳዕዋ ጠርተው አልሰሟቸው። አላህ ስብሓነ ወተዓላ ዝናብ አውርዶ ማጥፋት ከታች ከላይ አፍልቆ ሊያጠፋቸው ሲል ልጃቸው የቤተሰባቸው ክፍል ነውና እንዲድንላቸው ያ ቡነየ እርከብ መዓና፣ ና ከኛ ጋር መርከብ ላይ ተሳፈር እንድትድን ሲሉት እሱ ግን እሳቸውን አልፈልግም፣ በራሱ ተኩራራ። ሰአዊ ኢላ ጀበልን ያዕሲሙኒ ሚነል ማ፣ እባክህ ወደሚያድነኝ ሌላ ተራራ ላይ ይወጣለሁ፣ እዚች ከአንተ መርከብ ላይ ሊወጣ ነው አለ። ላ ዓሲመ ልየውመ ሚን አምሪ ላሂ ኢላ ማ ረሒም፣ አላህ ካዘነለት ውጭ እዚህ ጉዳይ የሚያድን የለም፣ ና እባክህ እምቢ። በዚህ ንግግራቸው ላይ ወሓለ በይነሁማ ልመውጁ ፈካነ ሚን ልሙግረቂን፣ ከመሃላቸው ላይ ማዕበል ቆርጦ ለያቸው፣ እሱም ከሰማጮች ነበር። ተኩራራ በነፍሱ፣ በቃኝ ሁሉ ነገር አለ። በራስ ተብቃቃው ብሎ ማሰብ ከተወኩል የሚያግደን ዋናው ነጥብ ነው። ቃሩንን እንውሰድ። ከሙሳ ህዝቦች ነው የነበረ። አላህ ስብሓነ ወተዓላ ለቃሩን በሙሳ ዘመን የነበረውን ይህን ሰው ብዙ ሀብት ንብረት ነበር የሰጠው። ወአተይናሁ ሚን ልኩኑዚ ማ ኢነ መፋቲሐሁ ለተኑኡ ቢልዑስበቲ ኡሊል ቁዋ። ለቃሩን አላህ የሰጠው ድልብ የኢኮኖሚ የገንዘብ የሀብት ብዛት የካዝናዎች የመክፈቻ ቁልፍ መብዛቱ በጠንካራ ጡንቸኛ ጎረምሶች ነበር የሚያዘው የመብዛቱ። ይህም ብር ይዞ ከልክ በላይ መደሰት ሲጀምር ፈቃለ ለሁ ቀውሙ፣ ህዝቦቹ ምን አሉት? ላ ተፍራህ ኢነላሃ ላ ዩሕቡ ልፈሪሒን፣ በጣም አትደሰት ከልክ አልፈ፣ አላህ በጣም ደንበር ኃላፊዎችን አይወድም አሉት። ሌላ ምን አሉት? ወብተጊ ፊማ አታከ ላሁ ዳር አልአኺራ፣ አላህ በሰጠ ርዝቅ ላይ አኺራን ሸምትበት እባክህን አሉት። ወአሕሲን ከማ አሕሰነ ላሁ ኢለይክም አሉት። እባክህ አላህ እንዳሳመረልህ ኢኮኖሚ አደላድሎሃል፣ ጥሩ ሁኔታ ነን ያለ አንተ ማሳመር ለሰው ስጥ፣ ጥሩ ሰው ሁን። ወላ ተብጊ ልፈሳደ ፊ ልአርድ፣ መሬት ላይ ብክለትን አታምጣ፣ ኢነላህ ላ ዩሕቡ ልሙፍሲዲን፣ አላህ በካዮችን አይወድም ቢሉት ሊሰማ አልቻለም። ምን አለ? ቃለ ኢነማ ኡቲቱሁ ዓላ ዕልምን ዕንዲ፣ ይሄ እኮ የተሰጠውት የራሴ ጥበቤ ነው፣ አላህ ምናምን የሰጠኝ አይደለም። አላህ ሰጥቶ አልሰጥ አትበሉ፣ የራሴ ይሄ ታክቲኬ ነው። አሁን በዘመኑ እንደሚባለው በመርሃ ግብራችን ስርዓት በእኔ ጥረት ጀግኜ ሰርቼ ይሄ ያንተ አይደለም። አላህ ስብሓነ ወተዓላ የሚሰጥ ሰበቡን አድርሰ ሊሆን ይችላል። እንዲህ ብሎ ሲኩራራ አላህ ስብሓን ወተዓላ እንዲህ ነው እንዴ ነገሩ አለ። ፈኸሰፍና ቢሂ ወቢዳሪህ ልአርድ፣ እሱን ያለበትንና ንብረቱን እንዳለ መሬቱን ደረመስ ነው። አላህ ፈማ ካነ ለሁ ሚን ፊአትን የንሱሩነሁ ሚን ዱን ላህ፣ ከአላህ ውጭ እኮ ሊረዳው የቻለ አካል አልነበረም። ወማ ካነ ሚን ልሙንተስሪን፣ ከእኛም ዘንድ የሚረዳ ባሪያ አልነበረም። እኛ የምንረዳው አላህ ስብሓን ወተዓላ ታዛዥ የሆነን ባሪያ ነውና። ስለዚህ ነፍስ ላይ እኔ ራሴ የተብቃቃው ነኝ ብለህ ማሰብ አላህ ላይ እንዳትመካ ያግድሃል። ከዚህ ስሜት መቆረጥ አለብን። በዘመናችን አንድ ዓሊም ኪታባቸው ላይ ምን ይላሉ? አንድ ሀብታም ነበር ይላሉ። በጣም ከልክ በላይ ደንበር ያለፈ ሲያልፍ ሰዎች ተው ጊዜ እንዲሆን ተገላባጭ ነው፣ ዛሬ መሽቶ ከሆነ ነገ ወድቀህ ትቀራለህ ሲሉት ባክህ አላቸው። ቃለ ኢነ ዒንዲ አምዋለን ተክፊኒ አዕማረን ባዕደ አዕማሪን፣ እኔ እኮ ያለኝ ገንዘብ አመት ከአመት ቢተካከል ይበቃኝ የሚችል ነው ያለኝ። ወሂየ ተዚዱ ወላ ተንቁስ፣ ደግሞ ብሬ ሳይ ሁሌ እየጨመረ ነው። ولو أن الفقر ركب جوادا سريعا لمدة سنة أو أكثر ليلحق بي لم يستطع። ድህነት እኮ ጠንካራ ፈረስ ይዞ እየጋለበ እኔ ሊደርስ ቢሮጥ ለብዙ ዓመታት ሊደርስብኝ አይችልም። እባክህ እኔ ምንም አይነካኝም አለ። አላህ ግን ይህን ሰው አዋረደው። የቁሉ ልሙሐዲሱ፣ ተናጋሪው ይህን ዘገባ የዘገበው ሰው ምን ይላል? ለቀድ ዕሽቱ ኖርኩ አለ ሐታ ረአይቱ ሀዛ ረጁል፣ ይህን ሰው ግን በሐያት አላህ አሳየኝ፣ የቅበሉ ሰደቀተ ሚን ባዕዲ መን ካኑ ያዕመሉነ ዐንደሁ ኡጀራ፣ እሱ ቀጥሮ ያሰራቸው ከነበሩ ሰዎች ሰደቃ ሲቀበሉ አላህ አየሁት አለ። የጉሩር ቢነፍስ ከሁሉ የተብቃቃው። አሁን አንዳንዶች መሬት እንዴት እንደሚረግጡት ያሳዝናል። ሲንጠራራ ታየዋል። እንዲህ አይነት ውስጥ ካለ በነፍስ ተብቃቃው የምትል ከሆነ ከተወኩል የራክ ሰው ነው የምትሆነው። አላህ ላይ አትደገፍም። መውደቂያ መጨረሻ ደግሞ አሳዛኝ ነው የሚሆነው። ثانيا ሁለተኛው ከተወኩል የሚያግደን ነጥብ ምንድነው? الركون إلى المخلوق፣ ወደ ፍጡራን إلى الخلق፣ ወደ ፍጡር መደገፍ። አንድ ሰው ከሀብታም ቤተሰብ ሊወለድ ይችላል። የአባቱን ሀብት ይመካል። አላህ የሚባል በጭራሽ ትዝ አይለው። ትልቅ ባለስልጣን ዘመድ ይኖረዋል፣ እዛ ላይ ይመካል። ባሏ እኮ ኮሚሽነር ነው፣ ባሏ እኮ ሚኒስተር ነው ይላል። አኺ ሚኒስተር ሰው ነው ያ አኺ። ልክ በፍጡር ላይ መደገፍ አላህ የሚባል ትዝ አይለው። እኔ እኮ ዘመድ አለኝ ባለስልጣን ይላል። ወይም አሜሪካ ውጭ ልጅ ይኖረዋል፣ በዛ ነው የሚደገፈው። አላህ ሪዝቅ ስጠኝ፣ አላህ እንዲያደርግ፣ ያ ልጅ እንዳይከፋበት፣ ያ ልጅ ሁሌ ችግር እንዳይደርስበት ነው የሚያስበው እንጂ አላህ ላይ የሚባል ተወኩል የለም። አላህ ይረዝቀኛል፣ አላህ ነው ጠባቂ የሚባል የለውም። ሀብታም ባለስልጣን ዘመድ ካለ እሱ ጋር ነው የሚመካው። فهو يظن አሉ قويا بقوتهم፣ በእነሱ ኃይል ኃይለኛ እንደሆነ ማሰብ ይጀምራል። مستغنيا بغناهم፣ በሀብታቸው ሀብታም እንደሆነ ይሰማዋል። فلا حاجة له إلى التوكل على الخالق፣ ከአላህ ላይ መደገፉን ያቆማል። وقد توكل على الخلق፣ ኸልቅ ላይ ተደግፏል። ይህ ሰው ከአላህ ላይ መደገፉን ይህ ሰው ይተዋል። ምን ነው ሰዎች ላይ ተደግፏል። ፍጡራን ላይ ነው ይህ ሰው የተደገፈው። ናሲያን ቀውለ ላህ ተባረከ ወተዓላ፣ ይህን የአላህን ቃል ረስቶ ነው። إن الذين تدعون من دون الله عباد أمثالكم፣ እናንተ እኮ ከአላህ ውጭ የምትጠሯቸው እርዱን የምትሏቸው እንዲያግዝ የምትመኘው ሰው እኮ እንዳንተ ዒባድ ፍጡር ነው። ወኩሉ ሸይን ኢላ አቲ ራሕማን ዓብዳ፣ ሁሉም ነገር ፍጡር ነው። በቃ እናንተ የምትጠሯቸው ነገሮች ሁሉ ምንድናቸው? ፍጡራን ናቸው። ለአንተ ሊጠቅሙ ሊጎዱ አይችሉም ይላል አላህ ስብሓነ ወተዓላ። አላህ ምን ይላል በሌላ ቁርአን ላይ? ወተወከል ዐለ ልሐይ፣ ሕያው በሆነው ጌታ ላይ ተደገፍ። አለዚ ላ የሙት፣ የማይሞት በሆነው ሕያው በሆነው ጌታ ላይ ተደገፍ ይላል አላህ። ዑለማ ምን ይላሉ? ላ የንበጊ ሊሙእሚንን አን የልተፊተ ኢላ ልኸልቅ ባዕደ ሃዚህ ልአያ፣ ይህን አንቀጽ ከሰማ በኋላ ለሙእሚን ወደ ፍጡር ሊዞር አይገባውም። የምትደገፍበት ማንም ነገር ሟች ጠፊ ነው። ሰው በለው ሀብታም በለው ንብረት በለው ይጠፋል። የማይጠፋው አላህ ጋር ተደገፍ። ሶስተኛው በአላህ ላይ ከመደገፍ ከሚያግዱ ነጥቦች ውስጥ ሕቡ ዱንያ ወልእግትራሩ ቢሃ፣ ዱንያን ከልክ በላይ ማፍቀር፣ በዱንያ ፍቅር መስከር። ወሚን መዋኒዕ ተወኩል ዐላ ላህ፣ ከአላህ ላይ ከመደገፍ ተወኩል ከማድረግ ካግዱ ነጥቦች ውስጥ አልእስትግራቁ ፊ ሑብ ዱንያ፣ በዱንያ ፍቅር ላይ ጥልቅ ብሎ መጥፋት፣ ወተዓሉቁ ቢሸሃዋቲሃ ወዚነቲሃ፣ በዱንያ ብልጭልጭ ነገር ላይ መዋጥ። ልቡ በዱንያ ይሞላና አላህ የሚባል ትዝ አይለው። ሁሌም ሰርቶ ሀብታም መሆን፣ ነገ መኪና መቀየር፣ ነገ ቤት መስራት፣ ሁሌ ዱንያ ላይ ነው።
አላህ የሚባል ዞር ብሎ እንዲያስታውስ ረፍት አይሰጠው። እንዲህ አይነት ሰዎች አያስፈልጉም አለ አላህ ስብሓነ ወተዓላ። ለሙእሚኖች ምን አለ? ፈአዕሪድ ዐመን ተወላ ዐን ዚክሪና፣ ከእኛ ግሳጼ አላህን ከማስታወስ ከራቀው ሰው ራቅ አንተ ሙሐመድ። ዐን ዚክሪና ወለም ዩሪድ ኢላ ልሐያት ዱንያ፣ የሚፈልጋት ዱንያን ብቻ ነው። ከእንደዚህ አይነት ሰዎች ራቅ ይላል አላህ ስብሓነ ወተዓላ። ለቀድ ሐዘረ አላሁ ተዓላ ዐዘ ወጀል፣ አላህ ስብሓነ ወተዓላ ዱንያን እንድንጠነቀቃት ቁርአን ላይ ያዘናል። የኩል ምን ይላል? إن وعد الله حق፣ የአላህ ቀጠሮ እውነት ነው። ሞት ይመጣል፣ ኪያማ ይመጣል። ፈላ ተጉረነኩም ልሐያቱ ዱንያ፣ ዱንያ ትሸንግላችሁ። ወላ የጉረነኩም ቢላሂ ልገሩር፣ ሸንጋዩም ሸይጣን አይሸንግላችሁ እናንተን። ወደ እኔ ተመለሱ፣ ወደ እኔ ተመኩ ይለናል አላሁ ስብሓነሁ ወተዓላ። እንደ መጨረሻ ማሳሰብ የምፈልገው ዋናው ነጥብ ሰበብ ላይ እንዳያችሁት ፕሮግራማችን ላይ ሰፊ ትኩረት ሰጠነዋል። ምክንያቱ ምንድነው? ሙስሊሞች ሰበብን በትክክል ባለማድረሳችን፣ የሰበብን ትክክለኛ ሐሳብ ባለመረዳታችን ከብዙ ነገር ወደ ኋላ ቀርተናል። ማወቅ አለብን። አላህ ተፈጥሮን ከሰበብ ጋር ነው ያያያዛት። የተፈጥሮን ህግ አክብረን መሄድ አለብን። አባቶች የሚናገሩት አንድ ቀልድ አለ፣ አካፍያችሁ ወደ መጨረሻው ፕሮግራም ይሆናል ይሄ። አንድ ወጣት መጣና ካለፉት አባቶቻችን ውስጥ መጣና ያ ሼኸና፣ ሼኻችን ሆይ ዱዓ አድርጉልኝ አላህ ልጅ እንዲሰጠኝ አላቸው። ሼኹም በጣም የወዱት ስለነበር ኢንሻአላህ እስኪ ወደ አላህ ዱዓ አረግልሃለሁ ብለው ሄዱ። ያው ይቻላል፣ ሳልሕ ሰው ስታይ ዱዓ አድርግልኝ ማለት። ይህ ሰው ለብዙ ጊዜ ቆየ። በአመቱ መጣና ደግሞ ያ ሼኽ ልጅ ወለድክ አሉት። አልወለድኩም፣ እባክዎት ዱዓ አድርጉልኝ። እስኪ ኢንሻአላህ ዱዓ እናደርጋለን። ሌላም በሚቀጥለው አመት መጣና ዘየራቸው። ልጅ ወለድክ እንዴ? አልወለድኩም፣ አረ ዱዓ አድርጉልኝ። ሼኹ ጨነቃቸውና ድንገት ባለቤትህ የማህፀን ችግር አለባት፣ የልጅ አለመውለድ ችግር አለባት አሉት። ይሄ ወጣት ደግሞ ምን አለ መሰላችሁ? ያ ሼኸና አነ ማ ተዘወጅቱ ምርአተን፣ እኔ እኮ ባለቤት የለኝም እኮ። ሱብሓነላህ። አያችሁት? ይሄ ሰው ባለቤት ሳያገባ ልጅ ይፈልጋል። ሳይዘሩ ማጨድ መመኘት ማለት ነው። ሰበብ ማድረስ አለብን። ይሄ ባለቤት ማግባት፣ ሚስት ማግባት ሰበቡ ነው። ከሱ አላህ ልጅ ይሰጣል። የመጀመሪያውን እርምጃ መራመድ መቻል አለብንና ይህ አባቶች የሚያስቁን ታሪክ ነው። ሌላው ማስታወስ የምፈልገው ሰበብ መያዝ እኛ ጋር የተጣለ ግዴታ ነው፣ መያዝ አለብን። ነገር ግን ሰበብ የምንይዘው ነገር አላህ ስብሓነ ወተዓላ ሰበብ አድርገን እንድንይዘው የፈለገውና የፈቀደውን ነገር ብቻ መሆን አለበት። ለምሳሌ እንበል ሰውየው ታመመ፣ ከኒና ቢውጥ ሰበብ ነው፣ ትክክለኛ አድርሷል። አመመኝ ብሎ ግን ለጅን ቢያርድሳ፣ ጠንቋይ ቤት ቢሄድሳ ሰበብ ነው ብሎ ይህ ሽርክ ነው፣ ከኢስላም ያስወጣናል። ሰውየው አመመው፣ ቤቱን ቡና ሳላፈላበት ቀርቼ ነው በሚል እሳቦት ቡና ካፈላ ይህ ወደ ከኢስላም ውጭ የሆነ አመለካከት ነው የሚሆነው። ሰበብ የምንይዘው አላህ ሰበብ እንድንይዘው ያዘዘንን ነገር ብቻ ነው። ተግባባን? ይህ በትክክል መረዳት መቻል ይኖርብናል። ኢንሻአላህ ሌላ ወንድሞችን ሳላመሰግን ማላልፈው ያው አንዳንዴ ቀረጻ ላይ ድካም ስለሚኖር ዘለቱ ሊሳን የመላስ ማምለጥ ይኖራል። በባለፈው ሸሪጣችን ላይ አሚና ረዲየላሁ አንሃ ያልኩት አባባል ይህ ስህተት ነው፣ ሊታረም ይገባል። አሚና ብለን ነው ልናልፈው የሚገባ። የጠቀሙኝ ወንድሞች አላህ ጀዛቸውን ይክፈላቸው። እኔም አስአሉላህ አን የግፊረ ሊ ወየርሐመኒ። ሰይድና ዑመር ብኑ ዓብድልዓዚዝ ምን ይላሉ? ረሒመሁላሁ እምረአን አህዳ ሊ ዑዩቢ ይላሉ። አላህ ለዚህ ሰው ይዘንለት፣ ዓይቤን፣ ነውሬን፣ ስተቴን ሀዲያ ለሰጠኝ። ስተት ለነሱ ሀዲያ ነው። የደጋግ ሰዎች ጉዞ ነው። እኔም ኢንሻአላህ ምለው ይሄ ነው። ትልቅ ሀዲያን የሰጣችሁኝ። ለወደፊትም ከቀረጻም ይሁን ከኛም ከድካም የሚሰሩ ስህተቶች አይጠፉም፣ ጠቁሙን። ኢንሻአላህ ባላህ ፍቃድ እናስተካከላቸዋለን። እንግዲህ አላህ ስብሓነ ወተዓላ በሰማነው እምንሰማ እምንሰራ እኔም እናንተን አላህ ያደርገን። ረበና عليك توكلنا وإليك أنبنا وإليك المصير. اللهم ربنا أتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم ارزقنا التوكل بك. اللهم ارزقنا الثقة بك. اللهم أعز الإسلام والمسلمين. اللهم علمنا الإخلاص والتوحيد برحمتك يا أرحم الراحمين. وصلى الله وسلم وبارك على نبينا محمد، وآخر دعوانا أن الحمد لله رب العالمين. السلام عليكم ورحمة الله تعالى وبركاته.